ብዬ ሚስት አይደለም።
ማናጀርም ጭምር ነው።
ማናጀሩ ነኝ፣ ገረዱ ነኝ፣ ማናጀሩ ነኝ፣ አገልጋዩ ነኝ።
ዝና ፍለጋ አይደለም የኔ ዓላማ ድሮም፣ የግል ስም ፍለጋም አይደለም የኔ ዓላማ ድሮም። በጣም ጎበዝ ነው፣ ተናጋሪ ነው፣ ደፋር ነው እንድባል እኮ አይደለም።
ሱዳንስ experience የላቸውም ወይ? እንዲያውም ከሱዳን ነው ማስለፍለፊያው ምኑ የመጣው ከዛ ነው ስለሚባል እንደውችን ረስተሃት ነው ወይስ እንደው አልበለው ብለህ ነው ብዬ ነው።
ልንበርከክና ጤና ይስጥልኝ። የአምልኮ ነው ወይስ የአክብሮት ነው?
በጣም ስታከብሪኝ ማለት ነው።
አይመስለኝም፣ ይጨንቀኛል።
እኔ ሲኦልን አልፈራም። እንደው አሁን አሁን ሳስበው የጌታ ፍቅር ትንሽም ሲገባኝ ሳስበው እንዴ ሲኦል ነው የሚያስፈራው፣ እሱን ማጣት ነው የሚያስፈራው። አየህ፣ ከሲኦል እሳት በላይ እግዚአብሔርን ማጣት ያቃጥላል።
ሰበር ዜና ሰበር ዜና ተገኘ።
አልተናደድክም። አልተቆጣህም፣ አልተናደድክም።
ወደፊትም አልናደድም። እንደዚህ ስራዬ አይደለም። እኔ ጉዳይ
አይደለም። አንተ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ነህ አይደለም?
እሁድ እሁድ ሂጄ ኦርቶዶክስ ተዋሕዶ ቤተክርስቲያን አስቀድሳለሁ። ነገር ግን ከሰኞ እስከ ዓርብ ስራዬ የሚዲያ ሰው ነው።
ፖለቲከኞች ባለ ብዙ ቫልቭ ናቸው፣ ባለ ብዙ ትቦ ነው፣ tube ናቸው። አንዱን ስዘጋው በአንዱ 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 ፖለቲካ እንደዛ ሆኗል።
አሁንም እንደዛ ነው የምትይው አንቺ?
የኑሮ ዘይቤ ለምን?
የፍቅር የተመሳሳይ
የተመሳሳይ ጾታ በትምህርተ ጥቅስ ውስጥ ታዲያ የጠብ ግንኙነት አይደለም አለን ብለው የወጡት አይደል?
ህዝቡ ጋር ትልቅ ጥያቄ ምልክት ኖሮ መቀጠል አንችልም። ምክንያቱም እኔ ህዝቡን ነው የማከብረው። መልስ መስጠት አለብህ፣ ማስረዳት አለብህ፣ ማስረዳት አለብሽ።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል። እሱን እግረኛው ሚዲያን እንድታግዙልንም እንጠይቃለን። ከስር አካውንቶችን አስቀምጠናል። የዛሬ የተለየ በአካል እዚህ ስቱዲዮ የመጣ እንግዳ የለኝም። ግን እግረኛው ሚዲያ ከተጀመረ ጊዜ ጀምሮ እስከ ዛሬ የመጡ ታላላቅና የተከበሩ እንግዶች መጥተው ነበረ። የእነሱን ሀሳብ በተወሰነ ለማስታወስ ያክል ቆረጥ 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 አድርጌ ይዣቸው መጥቻለሁ። ለማስታወስም ያክል ደግሞም ፍሬ ከናፍር የሚባል ንግግር ስለተናገሩ ይሄ በእግረኛው ሚዲያ የተሰሩ ናቸው። 2016 ዓመተ ምህረትን ጨርሰን ወደ 2017 እየገባንም አይደለም። ባለፈው 2016 ከእግረኛው ሚዲያ ውጭ ያሉ በኢትዮጵያ በአማርኛ የሚተላለፉ ሚዲያዎች ደግሞ ብዙ ፕሮግራሞችን ሰርተዋል። አስተማሪ፣ አዝናኝ፣ አቅጣጫ ጠቋሚም ቪዲዮዎችን አይተናል በብዙ ሚዲያዎች። ከነዛ ውስጥ አንድ ሶስቱን ደግሞ እኔ በጣም አስተምረውኝ ያለፉ ደግሞም ከበፊት ማንነታቸው የተቀዳ ሀሳብ የሰጡም አሉ። በሚያስገርም ሁኔታ ደግሞ በሌላ አቅጣጫም ተገልብጠው መጥተው ሕይወት ለውጧቸው ይሁን እነሱ ሀሳብ ለውጠው አይታወቅም። እሱን ያየንበትም አለ። ሶስቱን ላስታውሳችሁ። አንደኛው በአርትስ ቴሌቪዥን የቀረበው እጅግ የምወደው የማከብረው የሙያ አባባ የምለው ደረጀ ኃይሌ ኬንያ ናይሮቢ ድረስ ሂዶ ፖለቲከኛና አክቲቪስቱን ጃዋር መሐመድን interview አድርጎ ይዞ መጥቶ ያስመለከተን ቪዲዮ ነው። አንዱን በጣም የወደድኩት እጅግም የተማርኩበት ቪዲዮ ነበረ። ፖለቲከኛና አክቲቪስቱ ጃዋር መሐመድ ከዚህ በፊት በሚታወቅባቸው ዘመቻ ውጡ፣ በተከበብኩ እና ደግሞ በጣም በኢትዮጵያ ውስጥ ትልልቅ ፖለቲከኞቹንም በመቃወም የራሱ መንግስታዊ ስርዓቱንም በመቃወምና እሱ በጠራቸው እሱ በተናገራቸውም የተፈጠሩ ግጭቶች ብዙ ናቸው። የጠፉ የሰው ህይወቶችም ብዙ ናቸው። ከዛ በተቃራኒ ደግሞ አሁን በሰጠው interview ከእስርም ወጥቶ በኬንያ እየኖረ እያለ ራሱን በማዳመጥ ላይ እያለ መሆኑንም ገልጾ ግን በቀጣይ በፖለቲካ ህይወቱም ሆነ ስለ ኢትዮጵያ የሚያስበውን የሰጠበት interview እጅግ የሚገርም ነው። ራሱ በጸብ አጫሪነት ይከሰስ የነበረው ጃዋር መሐመድ በፍቅር ሰባኪ፣ በሰላም አምጪ ተከስቷል።
ራሱም ፍቅር ሆኖ ራሱም ሰላም ሆኖ መጥቷል። ይሄን ያዝልቅለት ያሉትም ብዙዎች ናቸው። በ2016 ካየናቸው እኔም አይቼ ከተማርኩባቸውና ከገረሙኝ ሰው መኖር ደጉ ይሄን የሚያሳያል ብለን ከተማርንባቸው ቪዲዮ አንዱ የፖለቲከኛና አክቲቪስቱ ጃዋር መሐመድ ነው፣ በአርቲስት ቲቪ የተላለፈው interview። ሁለተኛው ሰይፉ ፋንታሁን ያቀረባቸው የሁለቱ ታዋቂ ሰዎች የህይወት አጋሮች ድምፃዊት ዳግማዊት ፀሐዬና ተዋናይ ሳምሶን ታደሰ ወይም ቤቢ በሁለቱ ትዳር መካከል የገባ ንፋስ አይባልም ወጀብ ነው። ብዙዎቹ ተነጋግረውበታል። ያው ወንድ ልጅ በዚህ ልክ በትዳር ውስጥ መጨከኑ የሚጠበቅ ነው። ወንድ በሚስቱ ጎልማሳ በሚስቱ አምላክ በመለኮቱ ሲባል ሰምታችሁ ታውቃላችሁ ይሆናል። በትዳራቸው ውስጥ በገባው ነገር ምክንያት እንደ ሚዲያው ላይ መጥተው የተፈጠረውን ነገር ያብራሩበት፣ በእርግጥ ታርቀናል አላሉም። ከተቻለ ታርቀን ካልሆነም ተራርቀን ልጆችን እናሳድጋለን ብለው በግልጽ ግን ባለትዳሮቹ መጥተው ስለ ትዳራቸው ያወሩበት ነው። ደግሞ በትዳራቸው ውስጥ ከንስሐ አባት እስከ ፓስተር የገባበትም ስለነበረ እጅግ አነጋጋሪ ነበረ ያ ቪዲዮ። መጥተው ወደ በሾው ላይ መታረቅና ወደ ፍቅር መመለሳቸውን ባይነግሩንም ህይወት ግን በተለየ መንገድም ሊቀጥል ይችላል፣ ከፈቀደልንም እንታረቃለን ያሉን interview በጣም አነጋጋሪ ነበረ። በ2016 ካየሁት እኔ በጣም ደማቁ interview እሱ ነበረ። ሶስተኛው ደጃፍ ፖድካስት ላይ ዳዊት ተስፋዬ ያቀረበው ጋዜጠኛና ደራሲ የበረከት በላይነህ ቪዲዮ ነው። እሱ ቪዲዮ ከአንድ ደራሲ በላይ ኢትዮጵያን ያጠናበት interview ነበረ። የአዲስ አበባን የውሃ ፖለቲካን በተለየ angle ያየነው፣ ኢትዮጵያ ውስጥ አሉ የተባሉ ጥብቅ ደን ነሽ እነ ፓርክ የዱር እንስሳትም በተለየ angle አይቶ የተነተነበት interview ነው። የባሌን የለም አፈርነት የገለጸበት መንገድ ቋንቋዋን እስካሁን አልረሳትም። ባሌ ላይ አፈሩ በጣም ለም ነው፣ ዛሬ ዘርተህ ከሰዓት የሚበቅልበት ነው ብሎ ከተነተነ በኋላ የለምነቱንም ጥግ ሲጠቅስ ተሳስተህ እንኳን አንተ ብትወድቅ ልትበቅል ትችላለህ ያለበት interview በጣም ይገርመኛል። እናም አፍ ላይ ማር ይቀመጥ። በረከት በላይነህ በጣም የምንወድህ ደራሲያችን ነው። የእያዩ ፈንገስም ደራሲ ነው እንደምታውቁት። ፋና ሬዲዮና ቴሌቪዥን ላይም በጋዜጠኝነት ሲሰራ በሙያችን ይጠቅመን ይሆን ዘንድ ብለን ደጋግመን ያየነው interview ነው። ወደ እግረኛው ልመልሳችሁ። እግረኛው ሚዲያ ከተጀመረ ጀምሮ እስከ አሁን ከሰራቸው ቪዲዮዎች በጣም ብዙ የከበሩና ታላላቅ እንግዶች ነው የቀረቡት። ግን ሁሉንም መልሰን ማቅረብ የእናንተን ጊዜ መሻማት እንዳይሆን ደግሞ አብዛኞቻችሁ ዋናውን ቪዲዮ አይታችሁታል ብለን ስለምናስብ ለማስታወስ ያክል ደግሞ ፍሬ ከናፍር ናቸው ያልናቸውን ቆረጥ ቆረጥ አድርገን አምጥተናል። እነሱን በተወሰነ በተወሰነ እንጋብዛችኋለን። በእግረኛው ስቱዲዮ ከቀረቡ ታላቅ የሃይማኖት አባት አንዱ ወደ ቢሮአቸው ሂደን ነው ያገኘናቸው። ብፁዕ አቡነ አብርሃም ይባላሉ። እሳቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ፣ የባህር ዳርና አካባቢዋም ሊቀ ጳጳስ ናቸው። በቢሮአቸው አግኝተናቸው ወደ መንበረ ፓትርያርክ ጠቅላይ ስራ አስኪያጅነታቸው ከመምጣታቸው በፊት የነበራቸውን ቁመናና አሁን መጥተው ደግሞ እየሰሩ ያሉትን ደግሞም ፈተናም ጸጋም በረከትም ነው ያሉት ስራ ያሉት ካለ እንዲነግሩን በቢሮአቸው ተገኝተን ረጅም interview ሰርተን ነበር። በክፍል ሁለት የሄደ አጭሩን ለማስታወስ ያክል ግን ይሄን ብለውን ነበረ። ብፁዕ አቡነ አብርሃም ወደ መንበረ ፓትርያርክ ጠቅላይ ስራ አስኪያጅ ከመምጣታቸው በፊት እዛው ባህር ዳር ሆነው በይድረስ ለንጉሥ መልእክታቸው ይታወቃሉ። የቤተ ክርስቲያን ጠበቃነታቸው እንዲያውም የቤተ ክርስቲያን በዓላት ትልልቅ ዓመታዊም ሆኑ ወርሃዊ በዓላት ላይ ብፁዕ አቡነ አብርሃም ምን አሉ ተብሎ ከባህር ዳር ጆሮ ወደዛ እስኪዘም ድረስ ይባል ነበረ። ወደ መንበረ ፓትርያርክ ጠቅላይ ስራ አስኪያጅ ከመጡ በኋላ ደግሞ ዝምታን መርጠዋል። እንዲያውም እኔ አንድ ጊዜ የመስቀል በዓል ላይ መግለጫ ሲሰጡ ተገኝቼ ነበር። ያን ጊዜ እባካችሁ በዓላችንን የብሶት መስቀል አደባባያችንን የብሶት አደባባይ እንዳታደርጉት የሚል ቃል በቃል የተጠቀሙት ቃል ሁሉ አስታውሳለሁ። ይሄን እኒህን ስሞታዎች ይዤ የመጣሁት የእርስዎ ዝምታና በቀደመ ጊዜ ይናገሩት የነበረው የአሁኑ ዝምታ ለምን መጣ? የምር ከመንግስት ወገን ሆነዋል የሚባለው ሀሜት ነው ወይ ነው ጥያቄው።
ጥሩ ነው። እውነት ምን እንደምል እንግዲህ በመሰረቱ እንደ ባህር ዳር ባህር ዳር መራ ነበረ እንደዚህ ጥበብ አድርጌ። ስለዚህ ይድረስ ብዬ በሩቁ ነው መወንጨፍ ያለብኝ።
እሺ፣ ከዛ ሁነው እሺ፣
ይድረስ እላለሁ። ባህር ዳር ነኛ፣ በአካል አላገኝም።
እሺ፣
አሁን ደግሞ እንደ ጠቅላይ ቤተ ክህነት በመላ ኢትዮጵያ ቤተ ክርስቲያን ላለችው ቤተ ክርስቲያን፣ በመላ ኢትዮጵያ ለምትገኘው ቤተ ክርስቲያን ተላላኪዋ ነኝ። ታዛዧም አፏም አንደበቷም አንዱ ነኝ። ከሆኑት ሰዎች አባቶች አንዱ ነኝ። ስለዚህ እንደዚያ እንደመሆኔ ይድረስ ብዬ ለምልከው ክፍል በጣም ቅርብ ነኝ ማለት ነው። እዚህ ትናንትና ማን ሊሰማኝ የት አግኝቼ ላናግር በሚል በግድ ልሰማበት የሚገባኝ አደባባይ ላይ ነው መጮህ ያለብኝ። ዛሬ ደግሞ በአካል ጠቅላይ ሚኒስትሩን አግኝቼ የማነጋገር እድሉ እስካለኝ ቀጠሮ አስይዤ ይሄ ለምን እንዴት የሚለውን ተነጋግሮ የመፍታት እድል እስካለኝ ድረስ በአደባባይ የሚጮህበት ምን ምክንያት አለኝ? ምንም። ይህማ እወቁኝ ስሙኝ ዝና ፍለጋ አይደለም የኔ ዓላማ ድሮም፣ የግል ስም ፍለጋም አይደለም የኔ ዓላማ ድሮም። በጣም ጎበዝ ነው፣ ተናጋሪ ነው፣ ደፋር ነው እንድባል እኮ አይደለም። ጩኸቴ ቤተ ክርስቲያኒቷ እንድትከበር፣ ጩኸቴ ቤተ ክርስቲያኒቷ ከፍ ብላ እንድትታይ፣ ነፃነቷ እንዲታወጅ፣ እማያቸውን ስህተቶች ሊያደርሱልኝ በሚችሉ ሚዲያዎች አድርሱልኝ ነው ጩኸት። አሁን ዛሬ አንተን ሚዲያ አያስፈልገኝም። ምክንያቱም ክቡር ጠቅላይ ሚኒስትሩን አገኛለሁ፣ ክብርት ከንቲባዋን አገኛለሁ፣ ክቡር ፕሬዚደንቱን የኦሮሚያውን አገኛለሁ። ቀጠሮ እያዝልኝ የቤተ ክርስቲያን ጉዳይ አለኝ ብዬ እሄዳለሁ። የማምንበትን ራሳቸው ይመስክሩ። በድፍረት በትዕቢት አይደለም፣ በድፍረት በፍርሃት አይደለም፣ በወኔ የማምንበትን እናገራለሁ። ስህተት ነው የሚለውን ስህተት ነው እላለሁ። መሆን የለበትም የምለውን መሆን የለበትም እላለሁ። የምንተማመንበትን እንተማመናለን። ከዚያ በኋላ ነጋሪት የምጎስምበት አዋጅ አዋጅ ስሙ ዛሬ እኔ አባ አብርሃም ጀግና ነኝ እናገራለሁ የምልበት ምንድን ነው እድሉ? ያማ ሌላ ትዕቢት ነው የሚሆነው። ያማ ሌላ የክርስቲያናዊ ጠባይ ነው የሚሆነው። እኔ የማስታወቂያ ስራ እኮ አይደለም እየሰራ ያለሁት፣ የሃይማኖት ስራ ነው የምሰራው። የወቁኝ የጀግንነት ስራ አይደለም ልሰራ የምፈልገውም። ደካማነቴን አምኜ ጠንካራዋና ክብርት ቤተ ክርስቲያን ግን በዚያ እንድትቀጥል አንደበቷ መሆኔን ነው መግለጽ የምፈልገው።
በሁለተኛ በእኛ ስቱዲዮ ተገኝቶ interview የሰጠን እጅግ የምንወደው የምናከብረው በትልልቅ ጉዳዮች ላይ ይሄን እኮ ዶክተር ወዳጄነህ መሐረነ ተሳሃለነ እንዲህ ብሎ ነግሮናል። እሱ ካለው እሱ ካመነበት የማልቀበልበት ምክንያት የለም ተብሎ የሚጠቀስ ምሁር ኢትዮጵያዊ ነው። ሁሉም የሚወደው ሁሉም የሚሰማው በእግረኛው ስቱዲዮ ከነ ዳዊት ድሪምስ ግሩፕ ጋር በነበረው የወጣቶቹን የማሰልጠን እና በጊዜው ደግሞ የነ ዳዊት ግርምስ የሚታማበት የዚህ የማይጨበጥ ንፋስ የስመ አነቃቂ ንግግር ኢትዮጵያ ላይ ሞራል አልባ ሃይማኖት አልባ ትውልድ የመፍጠር እንቅስቃሴ ነው ይባላል። የነ ዳዊት ድሪምስ አንተ እዚህ ውስጥ ምን እግር ጣለህ? አንተ እኮ ያለህን ስም እናውቀዋለን። በአንተ ስም እየተጠቀሙ ነው ወይስ አንተ እየጠቀምካቸው ነው? ብለን ለተነሳበት አቧራ አስካኝ ጸበል ይሆን ዘንድ ሀሳቡን ጠይቀነው ነበረ። ብዙ ብዙ ብሎናል። ከብዙ ካለው መምረጥ አቅቶን ጥቂቱን ነው የመረጥንላችሁ። እሱ ነው ይልን። አንተ የስምህ መዓዛው ብርጉድ ብርጉድ የሚል ዶክተር ወዳጄነህ እንዲህ አለ የሚባል ሀሳብህን በሆነ ጉዳይ ላይ የተናገርከውን እንደ መጨረሻ የሚወስዱ ሰዎች ብዙ ናቸው። የተማርክ፣ ስክን ያልክ፣ ትሁትም ስለሆንክ ሰውን መግፋት አትፈልግም። በሚችለው ልክ ሀሳብህን ግን ትገልጻለህ። መቀበል አለመቀበል ያንተ ጉዳይ ሆኖ በዚህ ልክ የቆምክ ነህ። ምናልባት ማንበብና እውቀት ጭቃና ማገር ሆነው ያቆሙ ሰው ነህ። ስለዚህ ይህን ሰው ለምን ከኛ ጋር አምጥተን አንጠቀምበትም የሚል ሂሳብ ተሰርቶ ማስታወቂያ ተሰርቶ ብዙ ድርጅቶች ያመረቱትን ብስኩት የሚያስተዋውቁት ስም ባላቸው ሰዎች ነው አደለ? እሺ።
በደንብ ስላላስረዳሁ ነው ተክልዬ።
እሺ።
ለመሰለህ ይሄንን ሲሉ ለምሳሌ ዳዊት ለምን አትሰራም ሲል ናና ከኔ ጋር ስራ ማለቱ አይደለም።
እኔ እንደዛ ተረድቼው
የራስህ training center ለምን አይኖርህም? ለምን አዳራሽ ተከራይተህ ሰዎችን አታስተምርም ማለቱ ነው እንጂ ከኛ ጋር ና ማለቱ አይደለም። እመጣልሃለሁ ወደዛ። ዳጊንም ሳገኛት ዳጊም ተመሳሳይ ነገር ነው የምትለው። ብዙ አቅም አለህ፣ ብዙ እውቀት አለህ፣ ግን አልተጠቀምክበትም በደንብ። ለምንድን ነው training center የማትከፍተው? ለምንድን ነው የራስህ ሚዲያዎች የማይኖሩህ? ኢንስታግራም እንኳን የለህም። በእኔ ካሜራማን አለኝ፣ ካሜራ አለኝ፣ ስቱዲዮ አለኝ፣ ተጠቀምበት ከፈለክ የሚል ጉትጎታ ነው። ራስህን ቻል ነው፣ ከኔ ጋር ና አለ። ግን እኔ ይሄ ሀሳብ ሲመጣ እነዚህ ሰዎች ለእኔ ይሄን ያህል positive ከሆኑ፣ ልምድና አቅም ካላቸው፣ እኔ እንትኑ እውቀቱ አለኝ፣ ማስተምረው አለኝ፣ lecture የምሰጠው አለኝ፣ training የምሰጠው አለኝ፣ አዳራሽ የለኝም፣ ገንዘብ የለኝም። ስለዚህ ከእነዚህ ሰው ጋር ብንሰራው ጥሩ ነው የሚል ሀሳብ መጣና idea ውን share ላርጋቸው ብዬ share አረኳቸው። እዚህ ጋር በጣም ግልጽ ማድረግ የምፈልገው አንዳንድ እኔን በጣም የሚወዱኝ ሰዎች ዶክተር ወዳጄነህ ተጠልፏል ይላሉ እና እኔ ነኝ ወደ እነሱን ሀሳቡን ያቀረብኩላቸው እንጂ እነሱ አይደሉም ወደ እኔ ሀሳቡን ያቀረቡት። በዛ ምክንያት ሳቀርብላቸው በጣም ወደዱት። ምክንያቱም እንትኑን develop አድርጌዋለሁ፣ እኔ ሀሳቡን በጣም develop አድርጌዋለሁ። Positive youth development የሚባል ዓለም አቀፍ ስትራቴጂ አለ፣ አዲስ ስትራቴጂ አለ። ይሄ positive youth development ተመልሰን እንዳላረዝም ተመልሰን እናወራዋለን። እኔ በዛ ላይ ተመስርቼ ነው scientific በሆነ ተሞክሮ ውጤታማ በሆነ PYD የሚባል positive youth development፣ positive thinking አይደለም፣ positive youth development የሚባል ስትራቴጂ አለ እና እኔ ከዚህ በፊት ሚኒስቴር መስሪያ ቤቶች አቅርቤ አውቃለሁ።
መተው እነሱ ግልጽ እንዳንተ ግልጽ ባያደርጉና የምትወደውን ህዝብ አንተ ቤተክርስቲያንም ብሔራዊ ቲያትርም የመንግስትም የወጣቶችም በሚሄዱበት ትሄዳለህ። ነገ አሀ የሚል ጥያቄ ሊመጣ ነው። እነ ዳጊ በሚታዩበት፣ እነ ዳዊት ድሪብስ በሚታዩበት ልትታየ ነው። ስለዚህ ባይመጡና እነሱ ልክ አንተ ያደረግከውን ያክል ያከበርከውን ያህል ባያከብሩ ይሄ ወጣቶችን ለማሰልጠን ያላችሁ ውል ይፈርሳል ወይስ መብታችሁ ነው በሚል እንሰጥ ቀጥሏለን።
የኔ ፍላጎት መሰለ ዋናው ፍላጎቴ ይሄኛው ፕሮጀክት መሳካቱ አለመሳካቱ አይደለም፣ ወጣቶቹ ጋር መድረስ መቻሌ ነው። ይሄ ባይሳካ እኔ በየ high school ኡ እሄዳለሁ፣ ምንም ችግር የለም። ወይ በፊት ባሰብኳቸው በሌሎች መንገዶችም ይቻላል፣ መሄድ ይቻላል።
ትደርስበት በነበረውም
ስለዚህ አሁን እኛ ትናንትና ማታ ግን ተሰብስበን ተገናኝተን በጣም emphasize ያረኩትና ሁለቱም ደግሞ የተስማሙበት ህዝቡ ጋር ትልቅ ጥያቄ ምልክት ኖሮ መቀጠል አንችልም። ምክንያቱም እኔ ህዝቡን ነው የማከብረው። መልስ መስጠት አለብህ፣ ማስረዳት አለብህ፣ ማስረዳት አለብሽ። ዳዊት ባስተምህሮ ላይ ጥያቄ ተነስቶብሃል። ትናንትና ስናወራ የነበረው ነው። ዳጊ ባስተምህሮች ላይ ጥያቄ ተነስቷል። በማንነታቸውም ላይ ጥያቄ ተነስቷል። ህዝብን የምናከብር ከሆነ ያንተ ጋር እንደመጣ እኔ ነገርኳቸው። በእኔ ላይ የሚነሱ ጥያቄዎችን ተክለ ሃይማኖት ጋር እሄዳለሁ፣ እንደፈለገ እንዲጠይቀኝ አደርጋለሁ። ምክንያቱም ህዝብን አከብራለሁ። አስተምሮቼም ላይ ጥያቄ ካለ መመለስ አለብኝ። እናንተም ዳዊት የምታስተምረው ትምህርት ላይ ጥያቄ ከተነሳ፣ tangible የሆኑ ጥያቄዎች ከተነሱ፣ ይሄ ዝም ብሎ ስድቡ ሳይሆን ግን እንዲህ እንዲህ የምትለው ምን ማለት ነው ብለው ሊጠይቁህና ልታስረዳ ይገባል ብየዋለሁ። ተማምነናል። ዳጊም ጋር እንደዚሁ በአንቺም ዙሪያ የሚነሱትን ጥያቄዎች የመመለስ ግዴታ ነው ያለብን። ህዝብን የምናከብር ከሆነ አንድ ሰው አስተምራለሁ ብሎ ከወጣ ከዛ አስተምሮህ ላይ እንዲህ ጥያቄ አለኝ ከተባለ የመለስ ግዴታው ነው። ስለዚህ በዛ ተስማማን። እነዚህ ተቃውሞች እንዳሉ አላየሁም ነበር እኔ።
ከልጆቼ ጋር ነበርኩ፣ አሜሪካ ነበርኩ። እሁድ ነው የመጣሁት። አላየውም ስል ፈጽሞ አላየውም ማለት ሳይሆን እንደዚህ እንደገነነ አላወቅኩም። በኋላ ሶፊ ጽሁፉን ስትጽፍ በሱ ምክንያት ነው እንደውም ያየሁትና ይሄ ነው ያለው ነገር።
እጅግ አነጋጋሪዋ ወይዘሮ እጅጋየሁ በየነ ብፁዕ አቡነ እጅጋየሁ እስከመባልም ደርሰው ነበረ። እረ የሴት ፓትርያርክም እስከመባል ከብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከሳቸውም ጋር የተለየ ቅርርብ ስለነበራቸው አነጋጋሪውን ጉዳይ ደግሞም ከተወዳጁ ከትዝታው ንጉሥ ከድምፃዊ መሐሙድ አህመድ ባለቤት ሆነውም በነበሩበት ጊዜ ራሱ ስለ መሐሙድም ብዙ የነገሩን አለ። ብዙ ነው የነገሩን። በጣም ግን ጥቂቱን መርጠን ይዘን መጥተናል። ያ ቪዲዮ በሴቶች መብትና በሴቶች ውሎና አዳር ሕይወት ላይ ብዙ የለወጠው ነገር እንዳለ በኋላ በሰማነው feedback አረጋግጠናል። እሳቸው ርቱዕ ተናጋሪ ናቸው። ያመኑበትን ነገር ፊት ለፊት መጥቶ ከመጋፈጥ ወደኋላ የማይሉ ትልቅ አዋቂ እናት ናቸው። ደግሞ እሳቸውን በተለየ ነው የማውቃቸው፣ ዛሬ ከተናገሩት የተለየ ነው የማውቃቸው የሚል አስተያየትም በተለየ መንገድ ደርሶን ነበረ። ይብዛም ይነስም ግን በዛ interview የተናገሩት ብዙ ነው፣ ግን ጥቂቱን እናስታውሳችሁ። በሁለታችሁ መካከል ያ ሁሉ ሲባል እንደው ብፁዕ አቡነ እጅጋየሁ እስከ መባል ያደረሰው ተሳትፎ ምን ስለነበረ ነው? ይሄኛው
እንግዲህ ምንድን ነው፣ እኔ አሁን አንድ የእግዚአብሔር ፍቃድ እኔም እንደ ልቤ እሳቸው ጋር እንድገባ አዩኝ። ያው ምንም ምንም የምፈልገው ነገር የለኝም። ስቀርባቸው ከእሳቸው የምፈልገው ነገር የለኝም፣ ከሌላም የምፈልገው ነገር የለኝም። እኔ በተፈጥሮ የስራ ሰው ነኝ። ራሴን ሰርቼ መለውጥ ራሴ በስራዬ ነው እዚህም የደረስኩት። እና ቅዱስ አባታችንን እንዴት አደሩ ላለው፣ እንዴት ዋሉ ላለው more እየተቀራረብን መጣን። ሲሰድቧቸው እናደዳለሁ። ብዙ ነገር ነበር። ያንን የመሰለ ፎቅ እየሰሩ ከዚያ ቃቃቃቃ ከሚል እንጨት አውጥተው ይህን ቤት ሲሰሩ ሌሊት እየተነሱ በቴስታ እያሉ ምናምን ይባላል። ያን ሁሉ ውሸት እንደሆነ አውቃለሁ። እና እኚህ ሰውዬ አጠገባቸው ሰው አላቸው ወይ ለምን አልቀርባቸውም በሚል ነው የቀረብኳቸው እንጂ እሳቸው ሲጀመር ትግሬ፣ አማራ ምናምን የሚባል ነገር አያውቁም።
በየቤተ ክርስቲያን ሲሄዱ እንቁላል ሲወረወርባቸው፣ ቲማቲም ሲጣልባቸው፣
በዱላም ሲመቱ፣ በጥፊም ሲመቱ እዛ ማርቆስ
በዱላም ሲመቱ፣ ማርቆስ እንደዛ ሲሆኑ እኔ ልጅ እስካለ ምንም አታመጡም ብለዋል።
አለ። ያሳዝናል
አሉ። ከዛ ይሄ ልጅ የሚሉት አቶ መለስ ዜናዊ ጠቅላይ ሚኒስትሩ ሲያርፉ ከእንግዲህ ማምን አለኝ በሚል ራሳቸውን ኢንሱሊኑን ነቅለው ነው ያረፉት።
እግዚአብሔር ይቅር ይበለን ሁላችንን።
አሜን።
መጀመሪያ ደረጃ ቀድሞ የሞተው መለስ ሳይሆን አቡነ ጳውሎስ ናቸው። አቡነ ጳውሎስ ሄደው ጠይቀውት እዛ አቁርበውት ነው የተመለሱት። የእውነቴን ነው የምልህ። ደግሞ እኔ የዝም ብዬ ባል ምናምን አይደለም፣ ሚስት አይደለም፣ ዝም ብዬ ሚስት አይደለም፣ ማናጀሩ ነኝ፣ ገረዱ ነኝ፣ ማናጀሩ ነኝ፣ አገልጋዩ ነኝ።
ማናጀርም ጭምር ነው።
እኔ መሐሙድ አህመድ ወደ ስራው ሲሄድ ቆሜ አብልቼ እጁ ወጥወጥ እንዳይሸት ራሴ ቆሜ አጉርሼ ሂዶ እዛ ሰርግ ላይ የሰው ምግብ እንዳይበላ፣ he's an artist legend ነው። በትንትኑ ጀርባ ቁጭ ብሎ ስራውን ብቻ ሰርቶ እንዲወጣ ነው የምፈልገው። እና ሁሉን አርጌ ሲመጣ ደግሞ የእግር ውሃ አቅርቤ ጌታዬ ደህና መጣህልኝ ብዬ እጅ ነስቼ ስሜ ተቀብዬ እግሩን አጥቤ ነው። መጠየቅ ትችላለህ። የተፈጥሮዬ ለባሎች አክባሪ ነኝ፣ ባል አክባሪ ነኝ። ባል ማከብረው ምንድን ነው? ሙሉ ሰውነቴን የሰጠሁት ሰውዬ ማነኝ እኔ ልንቀው? ይሄን አላምንበት። ልወዘወዝ ልነቃነቅ አልችልም ባሌ ላይ። እርግጥ ሌላ ሴት ሲሄድ እናደዳለሁ፣ ቀናለሁ።
ሄዶ ያውቃል?
እሱን ጠይቀው።
እግረኛው ሚዲያ በዚህ ዓመት በ2016 ከሰራቸው ቪዲዮዎች አንዱ ባህር ዳር ላይ አስገድደው ደፍረውኛል፣ በዛ መደፈር ምክንያትም ይሄው ወልጃለሁ ልጅ፣ አባትነቱን ይመኑ እንደደፈሩኝም ይመኑ የሚል አንድ ቪዲዮ ወጥቶ ነበረ። አንዲት መነኩሲት እማሆይ ሀመልማል አግማስ ይባላሉ እሳቸው።
እሳቸው በእኛ ስቱዲዮ በእግረኛው ሚዲያ አልቀረቡም። ታሪካቸውን ግን ሰምተን ደፈሩ፣ በመድፈሩም ሂደት ውስጥ የተወለደው ልጅ አባት ናቸው የተባሉትን መላከ ገነት አባ ክፍለ ማርያምን ከባህር ዳር አዲስ አበባ ድረስ አስቸግረን ስቱዲዮአችን ቀርበው ነበረ። ስለ መድፈራቸው፣ ስለ ሴትዮዋም ስለ እማሆይቷም ጠይቀን ነበረ። ያሉን አለ። እሱን እንስማ። የምጠይቀውትን ጥያቄ አዎ አድርጌያለሁ ወይም አላደረኩም በሚል ሁለት ነገር ነው የምፈልገው። መላከ ብርሃን ቆሞስ አባ ክፍለ ማርያም አለማየሁ እማሆይ ሐመልማል አድማሴን አስገድደው ደፍረዋል? አልደፈሩም?
በእኔ በኩል አልደፈርኩም፣ አላደረኩም።
አስፈቅደውስ?
አላደረኩም። እንዴት ሊሆን ይችላል? እኔ እኮ ዓላማ አለኝ። ወደዚህ ስመጣ ማንም ሰው አስገድዶኝ፣ ማንም ሰው ይህንን አድርግ ብሎ መርጦልኝ አይደለም። ለእኔ በወታደር ተገድጄ አይደለም የመነኮስኩኝ። ቤተክርስቲያኔ እንደ አባቶቼ ክብር የማገኝበት፣ እንደ አባቶቼ በረከት የማገኝበት፣ እንደ አባቶቼ ባልበቃም አባቶቼ በሄዱበት መንገድ እሄዳለሁ ብዬ የጀመርኩ ወጣኔ መነኩሴ ነኝ። ወደዚህ ዓለም መሄድ ብፈልግ እንደ ማንኛውም ሰው አግብቼ ትዳር ይዤ ልጅ ወልጄ መኖር እችላለሁ። ማንም አላስገድደኝም። በፍላጎት የመነኮስኩ፣ በፍላጎት ቤተክርስቲያኔን ለማገልገል ቆርጬ ወስኜ የገባው እንጂ ተገድጄ የገባው ሰው አይደለሁም። ስለዚህ የተባለው ነገር ፈጽሞ እኔን አይመለከትም።
የ2016 ትልቋ እንግዳችን የነበረችው በፕሮቴስታንቱ ዓለም እውቅ ዘማሪ ናት። ሶፊያ ሽባባው ትባላለች። በዚህ ስቱዲዮ ቀርባ ሀሳቧን ካካፈለችን፣ እኛም ለጠየቅናቸው ጥያቄዎች ከመለሰችልን አንዱ እሱ ነው። ልንጋብዛት ምክንያት የነበረን ወደ ኦርቶዶክስ ልትመለስ ነው ወይም ተመልሳለች የሚል ጭምጭምታ ሰምተናል። አንዳንድ ቪዲዮዎችም ተናግረሽ ነበረ እና የምር ተመልሰሻል ወይስ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን የተናገርሽው በምን ምክንያት ነበር ብለን ጠይቀናት ብዙ ብላናለች። ያን የተመለከተ ያለችንን እኛ የሰማነውን እናንተም ስሙ። እዛ ግድግዳው ላይ ካለው ስዕል በላይማ ስለሆነ የመንፈሳዊ ትስስር የመለኮት እናትም ስለሆነችማ ነው እንጂ አንቺ ስለሄድሽ ቅድስተ ማርያም ስላለችው ስዕል እዛው በቅድስት ማርያም ብቻ እዛው ባለ በተለጠፈው ግድግዳው ላይ በሸራው ላይ ብቻማ እንዳልሆነ ኦርቶዶክሳውያንም ያምናሉ።
አንድ እሺ።
እሺ፣ ለዛ ስዕል ብቻ፣ ለስዕሉ የሆነ ጋለሪ ውስጥ ላለ ስዕል ብቻ አድርገሽ እንዳታስቢው ብዬ ነው። እነሱ እንደዛ ስላልሆነ ለዚህኛው መልስ መስጠት አልችልም።
አሁን ደግሞ ከስዕሉ በላይ connection እሺ፣ ግን የኔን እንትን ነው የምነግርህ።
እኔ ለዚህኛው መልስ መስጠት አልችልም።
አሁን የኔን ስጋት ነው የምነግርህ። ኦርቶዶክስ ሁኚ የሚለው ጥያቄ ሲቀርብልኝ ውስጤ ላይ የሚጨንቀኝን ነገር ነው እኮ የምነግርህ። እነሱም እንዲሰሙት መምህራኑም ጭምር ይስሙት። ማለት አሁን እንድመለስ የሚጠይቁኝ ሰዎች ስላሉ ለእነሱም ነው። አሁን ስጋታችንን ማንፈልግበት ምክንያት ምንድን ነው የሚለውን ነገር እንዲያውቁት ነው። አሁን ለምሳሌ ስዕል ፊት አሁን መስገድ የአክብሮት ስግደት ነው፣ የጸጋ ስግደት ነው የሚባለው አይደለም። ለምሳሌ ለአንተ እኔ አሁን የአክብሮት ስግደት ልስገድልህ አለህ አጠገቤ። ጤና ይስጥልኝ።
ጤና ይስጥልኝ ወለተ ማርያም።
የአክብሮት ስግደት ነው ይሄ። ወድቄ ግን ልንበርከክና ጤና ይስጥልኝ። የአምልኮ ነው ወይስ የአክብሮት ነው?
በጣም ስታከብሪኝ ማለት ነው።
አይመስለኝም። ይጨንቀኛል። አሁን እሱ ወደ አምልኮ ይጠጋብኛል። ምክንያቱም ስርዓቱ የአምልኮ ስርዓት ነው። ድርጊቶቹ አምልኮን ነው እንጂ አክብሮትን አይደለም የሚገልጹት። ለእግዚአብሔር የተገባ ነገር ነው፣ ለፈጣሪ። አሁን አንተ ትፈልጋለህ መሰለኝ ኦርቶዶክስ እንድመለስ ሳይ።
እሺ፣ ሌላ ቀጥይ። እኔማ ይኸውልሽ
ግን ተክልዬ እስቲ ልጠይቅ፣
የሆነ ቀን
ለምንድን ነው ግን አሁን ትፈልጋለህ አንተ?
ምን?
እኔም ኦርቶዶክስ ብሆን ደስ ይልሃል?
ጋዜጠኛ ብትሆኚ ደስ ይለኛል።
በእውነት?
በእውነት ሙያዬ ነው።
በቃ
የእምነት ጉዳይ ግን መጥቼ ግን ሶፊ እዚህ ሄደች እዛ ሄደች የሚለው ጉዳይ አይደለም።
እግዚአብሔር ይባርክ። በእውነት የሰለጠነ ሰው እንደዚህ ነው።
እንደ ሚዲያ
በቃ ያወቀውን እውነት ማጋራት እንጂ በዚህ ውስጥ ሂድ በዛ ሂድ እከሌን አግባ እከሌን አታግባ የሚለው ነገር personal ነው እና በጣም አሁን ሀገራችን ላይ መለመድ ያለበት ነገር ይሄ ነው፣ የሰዎችን መብት ማክበር።
ሌላኛዋ እንግዳችን የነበሩት በእርግጥ ቀደም ብለን ከሰማነው ከሶፊያ ሽባባው ንግግር የቀጠለ እንግዳ ነበር የጋበዝነው። እማሆይ ዜና ማርያም ጌትነት ይባላሉ። በስቱዲዮ የተገኙት ሶፊያ ሽባባው አንስታቸው ስለነበሩት ስለ ቅዱሳን አማላጅነትና ኦርቶዶክስን ስለምትረዳበት መንገድ ለማብራራት ነበረ። እኔ ከምነካካው እማሆይቷን እንስማ። ለምሳሌ የቅድስት ድንግል ማርያምን ጉዳይ አንስታ እሷ በአምላክ ቦታ ልትሆን ነው፣ አምላክ ሊጋረድ ነው ብለን እንፈራለን። ፕሮቴስታንቱ ዓለም በተለይ እንደዛ ይፈራል። Okay፣ ቀኖናው ዶግማውን በለጠው ብለን እንሰጋለን። መምጣት እንፈልጋለን፣ ግን ያ ነው ያለው ነው።
እሱንም የምትለየው ስታውቀው ነው። አንድን ነገር ልኩን ይሄ ቤተክርስቲያን በምን ልክ ነው ያስቀመጠችው፣ በቀኖና መጠን ነው ያስቀመጠችው፣ በዶግማ መጠን ነው ያስቀመጠችው የሚለውን ነገር መወሰን አለብህ። እነሱ አሁን እኛ ለቅዱሳን ለመላእክትም ስግደት ሲደረግ እነሱ የሚያስቡት እነሱን አምላክ ብለን እንደምንሰግድላቸው ነው የሚናገሩት። ንግግራቸው እኛ መላእክትን እያመለክን እንደሚሰማን፣ እኛ ፊልም የምናደርገው ቅዱስ ገብርኤል ቅዱስ ገብርኤል እንደሆነ ነው እንጂ አምላክ እንደሆነ አይደለም። ማንም ሰው የቅዱስ ገብርኤል ስዕል ፊት ሲሰግድ፣ ቅድስት ድንግል ማርያም ፊት ሲሰግድ ቅድስት ድንግል ማርያም የአምላክ እናት መሆኗን፣ አማላጅ መሆኗን፣ ንጽሕት ቅድስት መሆኗን እያሰበ፣ ክብሯን ልዕልናዋን እያሰበ ይሰግዳል እንጂ ፈጣሪ ነች እያለ አይደለም የሚሰግደው። እና እሱን አንደኛው ስህተት እኛ ያላሰብነውን እንዳሰብን መቁጠር፣ እኛ ያላደረግነውን እንዳደረግን መቁጠሩ ነው ስህተቱ። ኦርቶዶክስ ለቅዱሳን ለመላእክት ሲሰግዱ ምን እያሰቡ ነው የሚሰግዱት፣ ምንን መሰረት አድርገው ነው የሚሰግዱት የሚለው ነገር እሱ ይወስነዋል ማለት ነው። እና ስግደቱን ከፋፍላ ነው የምታስቀምጠው። አንደኛ ነገር ሰጊድ፣ አስተብርኮ፣ አድንኖ የሚባሉ ሶስት ዋና ዋና ስግደቶች አሉ።
ሰጊድ ይቁጠሩልኝ እስኪ።
ሰጊድ፣ አስተብርኮ እና አድንኖ
ምን ማለት ናቸው? ግዕዝ ናቸው ቃላቱ?
አዎ፣ ሰጊድ ስግደት ማለት ነው። አስተብርኮ ደግሞ ሸብረክ ማለትን፣ በጉልበት መሬት መንካትን የሚነካ ነው፣ የሚገልጽ ነው። አድንኖ በአንገት ዝቅ ማለት
ጤና ይስጥልኝ ያለችኝ
የሰላምታው አሁን እሱ የአክብሮት ስግደት የምንለው ማለት ነው። አድንኖ የምንለው። ሰጊድ ደግሞ በመሬት መሬት ላይ ጉልበትህን መሬት ላይ አስነክተህ ግንባርህን መሬት ነክቶ መሬት ላይ የምትወድቅበት ሙሉ ለሙሉ መሬት ወድቀህ የምትሰግደው ስግደት ነው። እና ቤተክርስቲያንም በቅዳሴ ሰዓት ስግዱ ሲባል የሚሰገደው ስግደት እሱ ነው። ግንባርህን መሬት ነክታል። ያው ስግደቱ እንደ ሁኔታው ይለያያል። ተለክቶ ባይቀመጥም ግን ይሄኛው ለአምልኮ ስግደት የሚሰጥ አይነት ስግደት ነው።
ይሄ በግንባር በጉልበት ልጥፍ የሚባለው። እሺ፣ አስተብርኮ የሚባለው?
አስተብርኮ ደግሞ በግንባርህ መሬት አትነካም፣ በጉልበት ነክተህ የምትመለሰው ስግደት ነው። ይሄ ስግደት የሚያገለግለው ለቅዱሳን ሊሆን ይችላል፣ ስዕላት ፊት ስግደት ስትሰግድ ሊሆን ይችላል። አንተ ለጸሎት ስትሰግድ፣ ለንስሐ ስትሰግድ ብዙ ጊዜ የምትጠቀማቸው እንደዚህ አይነት ስግደቶች አሉ። ያስተብርኮ የሚለው ስግደት። ይሄኛው አድንኖ ግን ለየትኛውም ሰው የምታደርገው ነው።
አማኝም ለሆነም ላልሆነም፣
አማኝም ለሆነም ላልሆነም፣ ለጓደኛ፣ ለየትኛውም ሰው ሰላምታ መስጠት ለፈለግከው፣ ማክበር ለፈለግከው አካል ሁሉ የምትሰጠው የስግደት አይነት ነው። ግን ሶስቱንም ስግደት እያለ ነው የሚጠራቸው። መጽሐፍም ስግደት ተብሎ ነው የሚጠሩት ሶስቱም። ግን ውስጥ ላይ ስትገባ አሰጋገዳቸው የለ። Even መሬት ነክተህም ሰገድክ ስዕል ፊት አምልኮ አያደርግብህም። በጉልበት መሬት ነክተህ ግንባርህ መሬት ነክቶ even ለስዕላት ለቅዱሳን ብትሰግድ አምልኮ አያደርገውም እሱ። ለመሰለ አንተ ስትሰግድ እሱን አምላክ ነው ብለህ እስካላሰብክና ውስጥ አምላክ ነው ብሎ አምኖ ካልሆነ የሚያደርገው፣ እምነት ወሳኝነት አለው በየትኛውም ቦታ የምትሰግደው። አንተ ፊት አሁን በጣም ከማክበር የተነሳ እንደው መሬት ወድቄ ብሰግድልህ አምላክ ነህ ማለቴ ነው አይደለም፣ አይሆንም፣ ሊሆንም አይችልም። እኔ ሲኦልን አልፈራም። እንደው አሁን አሁን ሳስበው የጌታ ፍቅር ትንሽም ሲገባኝ ሳስበው እንዴ ሲኦል ነው የሚያስፈራው፣ እሱን ማጣት ነው የሚያስፈራው። አየህ፣ ከሲኦል እሳት በላይ እግዚአብሔርን ማጣት ያቃጥላል። እሱን ማጣት ባዶነት እንዲሰማ ያደርጋል። እንደሌለህ እንዲሰማ ያደርጋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚታወቁ በተለይም ደግሞ ከርኩስ መናፍስቱ ዓለም ጋር በተገናኘ የተለየ ትምህርት የሚያስተምሩ አገልግሎታቸውም እጅግ የሚታወቅና የሚወደድ መምህር ናቸው። መምህር ተስፋዬ አበራ ይባላሉ። እሳቸው እንግዳችን ነበሩ። ወደ አገልግሎት የመጡበትን መንገድና ከመላከ መንክራት መምህር ግርማ ወንድሙ ጋርም ስለነበራቸው ግንኙነት ስለሳቸውም የሰጡን ብዙ ነበረ። ጥቂቱን እንስማ። ሱዳንስ experience የላቸውም ወይ? እንዲያውም ከሱዳን ነው ማስለፍለፍ ያው ምኑ የመጣው ከዛ ነው ስለሚባል እንደው ይችን ረስተሃት ነው ወይስ እንደው አልበለው ብለህ ነው ብዬ ነው።
ይሄ ሰው ያወጣው ስም ስለሆነ ለምሳሌ አጥማቂ የሚለውን ስም ማን ነው የሰጣቸው? አጥማቂ የሚባል ስም የለም እዚህ። ካህን ነው በቃ። ካህን ያስራል፣ ይፈታል፣ ያጠምቃል፣ ያቆርባል፣ ይቀድሳል አይደለም? አጠቃላይ ካህን የሚል ስም ነው ያለው። አጥማቂ የሚለው ስም የሰጣቸው ማን ነው? አጥማቂዎች እያለ ስም የሰጣቸው ማን ነው? ተቃዋሚዎች ናቸው። ይህንን አካሄድ የማይፈልጉ በአብነት ትምህርት ቤት ውስጥ በ positive በሆነ መንገድ እግዚአብሔር በሚፈቅደው ድርሳነ ሚካኤልን እየጸለዩ እግዚአብሔርን እየተማጸኑ እየጾሙ እየጸለዩ እየሰገዱ ትምህርቱን መቀበል ሲገባቸው ወይም ደግሞ 6 ዓመትና 7 ዓመት ለፍተው ደክመው ትምህርቱን ተምረውት አራት አይና መባል ሲገባቸው በአቋራጭ የከበሩ በአቋራጭ እጾን ተዋርሰው የገቡ ሰዎች ያወጡት ስም ነው። ልክ እንደዚህ ሁሉ ሱዳን የሱዳን መተት፣ የናይጄሪያ አስማት እያሉ ስም የሚያወጡት ማን ናቸው? ይሄንን የሚያውቁ ሰዎች ናቸው። እነሱ ህዝቡን ለማገዝ ልጄ እንደዚህ ሆነብኝ፣ አባቴ እንደዚህ ሆነብኝ እያሉ ሲመጡባቸው የሚያውቁት አለ። በራሳቸው ባስቀመጡት ከቤተ ክርስቲያን ውጭ በሆነ መጽሐፍ ውስጥ የት ሄደው ይህንን አስማት እንዳመጡት የሚያውቁ እና እንደነሱ ይመስላቸዋል። እና ይሄ እንደዚህ ነው ተብሎ ይወራል ማለት ነው በራሳቸው ግምት። ለምሳሌ እኔ የሆነ ቦታ night club ሴተኛ አዳሪዎችን ለማስተማር ሄጄ ነበረ እና ከርቀት በሞባይል እንደዚህ ይቀርጸኛል። በሞባይል ቀርጾኝ እኔ አናግሬያቸው ከሄድኩ በኋላ ይሄ ልጅ ምን ሊያደርግ ነው የመጣው? Short ነው ወይስ ምን አዳር ነው ምናምን ብሎ ይጠይቃታል።
Short ና አዳሩን በዛው አብራራልኝ ማለት ነው።
እዛው ቡና ቤት ውስጥ እንግዲህ ገባ ብሎ ወጣ የሚል ቀመስ አድርጎ የሚወጣ አለ። አዳር ደግሞ እንግዲህ አንድ ሴት ይዞ ማደር ነው። ከተማ ውስጥ ያለ ሰው እንደው አውቀህ ታሰራኛለህ አይደለ? እና ከዛ ኧረ አይደለም እዚህ ሊያስተምረን የመጣው ከኛ መካከል ሁለት ሴተኛ አዳሪ የነበሩቶችን እንኳን እንደዚህ አስቆርቦ ምናምን ወስዷል። አሁን ደግሞ የተቀረነውን እያስተማረን ነው። እውነት አዎ። ለካ የሆኑ ሰው group ኦች አባል ነው፣ ኦርቶዶክስ ሆነው አሉ እኛን የሚቃወሙ ትምህርትና ደንግጦ እዛው ደለተው። ምንድን ነው የምትለው? አይ እኔ የሆነ ነገር ሊያደርግ የመጣ መስሎ የነበረ በድብቅ ሌላ ህይወቱን አገኘሁት ብዬ ነበረ። አየህ፣ በራሱ ግምት ቀርጾ ሳይጠይቃት ሊያወጣው ይችል ነበረ። ግን በመጠየቁ ደግሞ ቪዲዮን አጠፋው። ከዛ በኋላ እስቲ ጓደኛችሁን አስተዋውቁኝ ይላታል። የተቀየሩትን ያገናኙትና ምን ምን አለሽ? እንደዚህ እንደዚህ ነው፣ ከቤተሰቦች የመጣ ባዕድ አምልኮ ነው። ጠንቋይ ቤት ቦርሳቸውን ይዘው ሄደው ሽቷቸውን፣ ኮስሞቲክሶቻቸውን ምናምን ጠንቋዩ ጋር ያሳድሩትና ይመጣሉ። ያንን ሽቶ ሲቀቡት ወንዶች ይሳባሉ። ፊት አዙር የሚባል ድግምት ይደገማል እና ወንዶች ጎራ ብለው አንድ ሁለት ቢራ ጠጥተው የሆነ ነገር ቀመስ አድርገው እንዲወጡ የሚያደርግ ሴቶች ላይ የሚስብ መንፈስ ይላክባቸዋል። ያንን ነገር ስታረጊ ነገ ከነገ ወዲያ ደግሞ ልክ በቃ ህይወትሽን አንቺ የኖርሽውን ህይወት ያክል ትለወጫለሽ ወደነት እና እባክሽን ተመለሺ ብሎ ነው ያስተማረኝ። ሌላ ምንም ነገር አላለኝም። መጽሐፍ ቅዱስ ከፍቶ አስተማረኝ፣ ለንስሐ በቃሁኝ ብላ ነገረችው። አሁን የኔ ትምህርት ተከታታይ ነው ይሄ ሰው። መጀመሪያ ግን positive በሆነ መንገድ አይደለም የሚረዳው። መምህራን ቆመው ሲያስተምሩ የነበሩ ሰዎችን መምህራን ሰምቶ ነው። ከዛ ሄዶ መምህራኖቹን ምን አይታችሁባቸው ነው እነዚህን ሰዎች እንደዚህ እንደዚህ የምትሏቸው? እኔ ይሄን ይሄን አይቼ እንኳን እንደዚህ ቢያሉና ናይጄሪያ ሄዳችኋል አብራችኋቸው፣ ሱዳን ሄዳችኋል አብራችኋቸው፣ የት ጦር ሜዳ ሄዳችኋል አብራችሁ ዘምታችኋል ከነሱ ጋር በምንድን ነው ይሄን የፈረጃችሁት ሲላቸው ዞር በል ከዚህ ነው ያሉት። መያዣ የለም፣ ሀቅ የለም።
ፓስተር ሶፎንያስ ሞላልኝ Divine Show የሚልም የራሱ ቻናል አለው። በራሱ ከሚያቀርባቸውም ባለፈ እግረኛው ሚዲያ ላይ ቀርበን የሚገርም ወንድማዊም ደግሞም ኢትዮጵያዊ ጉዳዮችን አንስተን እሱ ስለ እኔ እኔ ስለ እሱ ብዙ ተባብለን ነበረ። በዛ ስቱዲዮ የተነሱ ጉዳዮች ብዙ ናቸው። በክፍል ሁለትም የሄደ ነው። ግን ጥቂቱን እኔና ሶፊ የነበረንን ግብ ግብ ላስታውሳችሁ። ኦርቶዶክሳውያን ለቅድስት ድንግል ማርያም ያላቸውን ቦታ ታውቃለህ። ለጻድቁ ተክለ ሃይማኖትም ያላቸውን ቦታ ታውቃለህ። ወንድማችን ዮናታን አክሊሉ ገድሉን ታምረ ማርያምን በቦታው ይዞ ወስዶ መልኳም እንደ አምላክ መልክ ነው፣ እንደዚህ እንደዚህ እንደዚህ፣ ይሄን ማለት ደግሞ ጣዖት አምላኪነት ነው ብሎ ተናገረ። ይሄ በጣም ብዙ ሰዎችን አስቆጣ። ከዛ ይሄ ሲያስቆጣ ይሄን ካስቆጣቸው ሰዎች አንዱ መምህር ብርሃኑ አድማስ ነው።
እኮ መምህር ብርሃኑ አድማስ ነው የመጣው። አንተ ተቆጥተህ ነበረ?
እኔ ለምን እቆጣለሁ?
ጥያቄ ነው።
እኔ ለምን እቆጣለሁ?
ጥያቄ ነው። ጥያቄ ነው።
እኔማ በቃ ቦምብ የሆነ ቦምብ የሆነ ጉዳይ አልተቆጣሁም፣ አልተቆጣሁም።
ጥያቄ ነው። ከሚዲያነት ውጪ አልተቆጣህም።
ሰበር ዜና ሰበር ዜና ተገኘ።
አልተናደድክም። አልተቆጣህም፣ አልተናደድክም።
ወደፊትም አልናደድም። እንደዚህ ስራዬ አይደለም። እኔ ጉዳይ
አይደለም አንተ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ አይደለም።
እሁድ እሁድ ሂጄ ኦርቶዶክስ ተዋሕዶ ቤተክርስቲያን አስቀድሳለሁ። ነገር ግን ከሰኞ እስከ ዓርብ ስራዬ የሚዲያ ሰው ነው።
እኮ ስለዚህ ቆይ ልንገርህ፣ እኔ የሚዲያ ሰው ነኝ። ፕሮቴስታንት አማኝ ነኝ።
የሚዲያ ሰው አይደለህም አንተ።
ነኝ፣ የሚዲያ ሰው ነኝ።
የሚዲያ ሰው ማለት መሰለህ ጋዜጠኛ ማለት ነው።
ነኝ፣ ጋዜጠኛ
አንተ ፓስተር no no ፓስተር ሶፎንያስ ሞላልኝ ነኝ ብለህ ፕሮግራም እየመራ አገልግሎትን ቅድም አገልግሎትህን ነው
አይደለ። ፓስተር ሶፎንያስ ቆይ ልንገርህ፣ merge ስለሚያደርግ ነው። እኔ እኮ ይህንን ፕሮግራሜ ከመጀመሪያ በፊት ናሁ ቴሌቪዥን ላይ ገብተህ ማየት ትችላለህ። ለውጥ የሚባል ፕሮግራም politically ነበርኩኝ።
ያኔ ጋዜጠኛ ነበርክ። ያኔ ፓስተር
አሁንም ግድ የለሽም፣ በፈለግከው ነበርኩኝ። እኔ የፈለገ በጋዜጠኛም ብሆን የሚዲያ ሰውም ብሆን ፕሮቴስታንት ቤተክርስቲያን ስትነካብኝ ያመኛል።
አልተወውም እኔ ወይኔ የጸደኒያ በጣም የምወደው ዘፈኗ ነው ይሄ። ድምፃዊት ጸደኒያ ገብረ ማርቆስ ከግብረ ሰዶም ጋር በተገናኘ ግብረ ሰዶምን በቀለለ መንገድ እንድንለማመደው አድርጋለች። ኧረ እባክህ life style ሆኖልሃል ብላ አቅልለዋለች። ይሄ ደግሞ ደጋፊነት ነው የሚል ብዙ ጫጫታ ተፈጥሮ ነበረ። ነይ እስኪ የግብረ ሰዶምን በተመለከተ ምን ትያለሽ? ትደግፊያለሽ ወይስ ትቃወሚያለሽ ወይስ በተአቅቦ ነሽ ብለን ጠይቀናት ነበረ። ያለችንን እንስማው። ለማጥራት ደግሞ ሳይሆን አሁን የሰማሁት እኔ እንዲያውም ሰምቻት ማላቃት የነበረች ያልሻትን ቪዲዮ ሰሞኑን ያየኋት እኔም ጭራሽ ግን ሌሎች ማአት ነገሮችም ታከሉበት። የፍቅር እንደዚህ የምትይ life style ሆኗል፣ ኢትዮጵያ ቅዱሳን አይደለም የሚል ብዙ ነገር ተጨማመረበት። የባሰ አባሽው እንጂ ምን እንትን አልሽው ብዬ ነው።
አዎ ጥሩ ጥያቄ ነው ያነሳው። ይሄ እንግዲህ ያው ቪዲዮ ተነስቷል። እንግዲህ አንተ እንደሱ አልክ እንጂ ያው እኔም እኩል በኩል ደግሞ ያው የተናገርሽው እኮ እውነት ነው፣ ምንም ችግሩ እኮ አልገባንም፣ ደግሞ ስለምንድን ነው ቪዲዮ ወረደ የሚል በጣም ብዙ ሰው መልእክትም እየተላከልን ነው። አሁንም ቢሆን ያቺ የፍቅር ቃል እንግዲህ እውነቱን ንገሪኝ ካልከኝ የተመሳሳይ ጾታ ምንድን ነው ግንኙነቱ? ግንኙነት ስትል ምንድን ነው? በእግዚአብሔርም ዘንድ የተጸየፈ ያስባለው በዚህ በፍቅር ስም ስለመጣ ነው አይደል? So ይሄ ነው ጽዩፍ የሚያስባለው። So አስገድዶ መድፈር፣ ህጻናትን ወሲባዊ ጥቃት ማድረስና በተመሳሳይ ጾታ ያሉ የፍቅር ግንኙነቶች ህገ ወጦች ናቸው፣ ወንጀሎች ናቸው እያለን የምናብራራዋን ነች ተቆርጣ ያወጣችው። So ይሄንን ነው ለማብራራት የመጣ ነው። Life style ን ብለን ስንል ከምን በመነሳት ነው?
አሁንም እንደዛ ነው የምትይው አንቺ?
የኑሮ ዘይቤ ለምን የተመሳሳይ ጾታ በትምህርተ ጥቅስ ውስጥ ታዲያ የጠብ ግንኙነት አይደለም አለን ብለው የወጡት አይደል ነው።
የፍቅር የተመሳሳይ
ሰው እኮ እየተሸወደ ያለው አሁን ይሄ በጣም ጥሩ አመጣህልኝ። የህይወት ዘይቤ የሆነበት ነው ብዬ ስልህ ውስጥ የሆኑ ያሉትን ነገሮች ያው አንተ በእኔ እንዲህ አይነቱ ነገር የማይገባኝም ስላልክ ነው። በዛች በነበረን እንቅስቃሴ እታች ያለው የሆነ ያለው ፍርድ ቤትም ሄደን ያወጡልን case የምንሰማቸውም ጉዳዮች በጣም ነው ስር እየሰደደ የመጣው ነገር። እየው ለምንድን ነው ስር የሰደደው? የህይወት ነገር በቃ ኑሮ እየሆነ ስለመጣ ይሄ ነገር ሚዲያ ላይ በማውራት ብቻ ለውጥ የሚመጣ አይመስለኝም። ለውጥም አይመጣም በማውራት። ምክንያቱም በሀገር ደረጃ፣ በህግ ደረጃ፣ በተቋማዊ ሁኔታ ይሄንን ነገር ካልሰራ ነው ለውጥ አይመጣም ነው። አሁን ትልቅ ችግር የተፈጠረው አሁን እነኛ ቪዲዮዎች የተሰራጩበት ምክንያቶች ሁለት ነጥቦች አሉ። አንድ ለምን credit አልተሰጠንም? ሁለት እንዴት ለውጥ አይመጣም? ታዲያ ይተው ነው ወይ የሚባለው? ስለተቆረጠ ቪዲዮ መጨረሻ ላይ ምንድን ነው ያልኩት? በህግ ካልተያዘ፣ በህግ ማዕቀፍ ስር ካልሆነ፣ እንደውም ያው ሌላ ተጨማሪዎች interview ዎች እዛው ሄጄ ለምን ወረደ ብዬ ጠይቄ ተጨማሪ interview ም ሰጥቻለሁ። እና እንደውም ተጨማሪ አስደንጋጭ ነገር ነው የነገሩኝ። ሰዎች ጾታቸውን ቀይረው እኮ እየመጡ ነው አሉኝ። አየህ ነገርየው፣ አየህ የህይወት ዘይቤ እየሆነ እንዴት በአዳጋች ሁኔታ እየሄደ እንደሆነ አየኸው አይደለ? እዚህ ጋር እዚህ ጋር ይወራል፣ ምን ይላል፣ ምን ይላል፣ ምን ይላል፣ ግን በምን ያህል ፍጥነት ነው ነገሩ፣ በምን ያህል ሂደት ነገሩ ላይ አስተዋጽኦ አድርጓል ብለህ ስታይ ጉዳዩ እየሄደ ነው።
አርቲስት ደሳለኝ በበጎ ስራዎች በጣም ይታወቃል። አይኖቹ ችግር ሲሰማ የተራቡ፣ የተጠሙ፣ መፈናቀል፣ የኢትዮጵያንም ፖለቲካ በተመለከተ በኪነ ጥበብ አይን ከማሳየትም ባለፈ በፊት ለፊት የሚጋፈጥ አርቲስት ነው። ያለን ብዙ ነው። ጥቂት እሱን እንስማ። የሸገር ሲቲ ከተማ መቋቋምን፣ በዚያ ይኖሩ የነበሩ ሰዎች X X እየተሰራ ቤት መፍረስን አርቲስት ደሳለኝ ኃይሉ እንዴት ያየዋል? ከከተሜ መስፋፋት ጋርስ ያለህ ምልከታ ምንድን ነው ነው የኔ ጥያቄ።
በጣም ጥሩ። አሁንም ወደዛ ስሜት ውስጥ መመለስ አልፈልግም፣ ወደ depression እና stress ኡ። ምንድን ነው cause ኡ? አሁን ከንቲባው ዶክተር ማናቸው የሚባሉ ሰውና የብልጽግናን መጽሐፍቶች በተቻለ መጠን ጊዜ ሰጥቼ ለማንበብ ሞክሬያለሁ። ኢትዮጵያ ውስጥ ብልጽግና አዲስ አበባን እንደ ስሙ አዲስ እናደርጋለን። ያ ሁሉ ድጋፍ Prime Minister አብይ ከመጣ ጊዜ ጀምሮ እጅግ ተስፋ የምናደርግባቸው ነገሮች፣ ከዛ ሸገር የሚባል ከተማ አዲስ አበባ ዙሪያ ሽመልስ አብዲሳ የተናገሩት ንግግር ነበር። ከዚህ በፊት የኦሮሚያ ፕሬዚዳንት እንደው በፍጹም ትህትና፣ በፍጹም ትህትና ለሳቸው ማቀርበው ነገር ብልጽግና ተብሎ እንዲመጣ ይፈልጋል። በጣም አንድ ሁልጊዜ የምለውን ነገር ያነሱት interview ኣቸው ላይ የሰማሁት ነገር ነበር። ከተሜነትን ከዚህ ጊዜ በጣም push የማደርገው እየደጋገምኩ ብዙ ሚዲያ ላይ ያነሳሁት የኢትዮጵያ ሕዝብ ገና 22 እና 23% ኡ ነው urbanized ወይም የከተማ ሕዝብ የሆነው። ምናምን percent ኡ ገና primitive society እንደነበረው ጥንታዊ ጋርዮሽ ዘመን አካባቢ የነበረውና የከብት ጭራና ምንም value add service product ምናምን የሚባለው ነገር ከብት እርሻን እንስሳትን ብቻ በመጠቀም ኑሮን የሚገፋና ከብት ብቻ እያረባ የሚኖር ማህበረሰብ ነው። ስለዚህ ይሄን በአስራ ምናምን ዓመት ይመስለኛል ያሉት አቶ ሽመልስ ያለው በአስራ ምናምን ዓመት ወደ ከተሜነት 42% ነው እንደዚህ እናደርሰዋለን የሚል በኦሮሚያ እንደውም ብቻ የተባለት ምናልባት የኦሮሚያ ክልል ፕሬዚዳንት ስለሆኑ ስለ ኦሮሚያ አጠቃላይ population 40 ምናምን ይሄ በእውነት ሀሳቡ እጅግ በጣም ደስ የሚል ነው። ግን መቶ ምናምን ሺህ ህዝብ እያፈናቀልክ ነው እንዴ ከተማ የምትሰራው? ብልጽግናስ የሚመጣው በዚህ አይነት መንገድ ነው እንዴ? ብዙዎች against አንተ ከምታስበው መልካም ነገር አመጣዋለሁ ከምትለው ነገር የተቃረነ ነገር ያንን ብዙ ደጋፊ አንተ ዓላማህን፣ ፖሊሲን፣ ፕሮጀክቶችን ሊረዳህ የሚችል በተለይ በተለይ ደግሞ እንደዚህ ከ after war ከጦርነት በኋላ እንዲህ በደቀቀ ኢኮኖሚና የደቀቀ ሞራልና ስብዕና ባለበት ሁኔታ ደሞስ አሁን ስትሰማ እርግጥ አንዳንድ fact ኦችንም ሳይ ከአንድ ብሔር ብቻ ነው ወይ የሚለውን ለማጣራትም ሞክሬ ነበር። አይደለም፣ የመዓት የተለያዩ ብሔረሰቦች ናቸው፣ ከሃይማኖቱም ከብሔርም ሳይለይ። ስለዚህ
ከመዓት ብሔረሰቦች ማለት ከክልሉ ነዋሪ ውጭ ማለት ነው።
አማራ የሸገር ዙሪያውን ያለው የተባለው ከተሞች የሰበታ ምናምን አለ አይደለ? የተፈናቀሉት ከአማራ አለ፣ ከደቡብ የተለያዩ ደቡብ ስንል ማዕት ብሔረሰብ አለ፣ ከሃይማኖት ሌላ ማዕት ብሔረሰቦች ያሉባቸው የሰፈሩባቸው ግን ህጋዊ ድሃ ህገወጥ ድሃ የነበሩትን ነው ምንድነው ህጋዊ ድሃ አድርገ ህጋዊ ድሃ ነው ሰምቼዋለሁ። ህጋዊ ድሃ አድርገናቸዋል። ቢያንስ
ህገወጥ ሀብታም ነበሩ፣ ህጋዊ ድሃ አድርገናቸዋል።
ቢያንስ።
የምን ልታዘዝ ድራማ ደራሲ ነው፣ ዳይሬክተር ነው፣ ሁሉ ነገሩ ነው ፈጣሪው። በኃይሉ ዋሴ፣ እኔ ስጠራው ዋጄ፣ የሚታወቀውም በዚህ ስሙ ነው። ረዘም ላለ ጊዜ ፋና ላይ ነበረ ምን ልታዘዝ ድራማ። ፖለቲከኞች የሚፈሩት ሸንቋጭም ደግሞም አንዳንዴም ቆንጣጭም ጉዳዮችን ያነሳል። ይሄ ድራማ ፋና ላይ ተቋረጠ፣ በምን ምክንያት ነው ብለን ጠይቀነው ደግሞ ያኔ በሌላ ሚዲያ ሊመጣ ዝግጅት ላይ ቀረጻውንም ጨርሶ ዱብ ዱብ እያለ ነበረ ስቱዲዮ የጋበዝነው። በእግረኛው ዋጄ ያለንን እና ስለምን ልታዘዝ ድራማ ስለ ፖለቲከኞችም ያለን አለ። ፖለቲከኞች ባለ ብዙ ቀዳዳ ናቸው ብሎናል። ቫልቭ ይለዋል እሱ። እንስማው። አቶ አያልቅበት የሚለው ስም ሲወጣ ስሙን እንዲሁ ዝም ብለህ አላወጣኸውም። በስሙ ውስጥ ታሪክ አለ። አቶ አያልቅበት የሚባል ሰው ምን አይነት የሆነ ሰው ነው? አቶ አያልቅበትንም ራሱ አያልቅበት፣ ማናህሎት፣ ምንተስኖት ምናምን የሚባሉ የቆዩ ስሞች ለልጆቻቸው ሲያወጡ አምላካዊ ነገር እየሰጧቸው ሊሆን ይችላል። ደራሲ ሆነህ ደግሞ ስትሰጠው አያልቅበትን አምላካዊ ትርጉም እንዳልሰጠው ገምታለሁ። ምንድን ነው በዛ ውስጥ ያለው?
ያው ፖለቲከኞች ባለ ብዙ ቫልቭ ናቸው፣ ባለ ብዙ ትቦ ነው tube ናቸው። አንዱን ስዘጋው በአንዱ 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 ፖለቲካ እንደዛ ሆኗል። ሳይንሱን ሳይሆን ማወራ አሁን እኔ ፖለቲካ እኛ ጋር ወይ ደግሞ እኛ ሀገር እየተካሄደ ያለው ፖለቲካ አሁን በምን አምናለሁ መሰለህ? በመሰረታዊነት የእኛ ሀገር ፖለቲካ sovereign አይደለም፣ ሉዓላዊ አይደለም። በተለይ መቼ ብለህ ከጠየቀኝ ልክ ንጉሱ ኃይለሥላሴ እንግሊዞችን ይዘው ከገቡ ጊዜ ጀምሮ ኢትዮጵያ ውስጥ sovereign ፖለቲካ አለ ብዬ አላምንም። ስለዚህ drive የሚያደርገው አካል አለ፣ ከኋላ ሆኖ ከውጭ ሆኖ ከኋላ ሆኖ drive የሚያደርገው አካል አለ እና ያ አካል ኖሮበታል፣ ፖለቲካ ውስጥ ኖሮበታል። መዋሸቱን በጣም ይችልበታል። Manipulate ማድረጉን በጣም ይችልበታል። ምን ይባላል መሰለ፣ ህዝብ ነው አደለ የምትመራው። በሀሳብ መምራት ሲያቅትህ ማለት ነው ጠላት እየፈጠርክ ትመራለህ። ጠላት እየፈጠርክ ፈጥረህ ደግሞ መምራት ሲያቅትህ distract የሚያደርግ ነገር ትፈጥራለህ። አሁን ሰር ጆን ግለብ የሚባል ሰውዬ አለ። ምን ይላል መሰለ፣ አሁን እኔ አሁን ያለንበት period age of decadence ነው ብዬ አምናለሁ። Empire ኦችን በ age ይከፍላቸዋል እና አሁን እመጣለሁ ወደ ፖለቲካው ማለት ነው። እና age of decadence የሚባል period ላይ ነው ያለነው አሁን ይላል ማለት ነው። አሁን እኔ የማምነው እንደዛ ነው። እሱ የጻፋቸው concept ኦች አሉ እና አንደኛው ያ ምልክቱ ምን መሰለህ ማለት ነው፣ ሀሳቡ grand ሀሳቡ ሀገርን መምራት የሚችሉበት grand ሀሳቡ ሲያልቅ distract የሚያደርግ ነገር ይፈጥራሉ። Understand አድርገዋል ወይ በሆነ የ event፣ የሙዚቃ event ወይ የኳስ event በጣም ሰውን ዋናውን ሀሳብ ያስቱታል። Understand አድርገዋል። So እነዚህ ሰዎች ባለ ብዙ አፍ ናቸው። አንተን ይጮቱብሃል። እንደዚህ ላይ ሆነው እንዲህ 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 እያደረጉ ነው የሚጮቱብህ። አያልቅባቸውም። That's why አያልቅበት ያልኩት።
ሌላኛው እግረኛው ሚዲያ ላይ ቀርቦ በበጎ ስራ ምክንያት ነው ያቀረብነው። በእርግጥ የተወዳጁ ተዋናይ የአርቲስት ፈቃዱ ከበደ ልጅ ነው። ልጁ በከፍተኛ ሁኔታ ታሞ እናት ጋር ነበር ስቱዲዮ የመጣው። ዋናው ዓላማችን ያን ቪዲዮ ስንሰራ የልጅን ሕክምና የተመለከተ ነበረ። ግን ደግሞ አባቱ ተወዳጅም አርቲስት ስለነበረ ከእሱ ጋር በተያያዘ ብዙ ጉዳዮች ተነስተው ነበረ። ብዙ ጭቅጭቆችም ነበሩ በግራም በቀኝም። ወጣም ወረደም ግን በእኛ በእግረኛው ስቱዲዮ ቀርቦ ችግሩንም ለሕክምና የሚያስፈልገውንም ብር ያጣበትን ምክንያትም ገልጾልን ኢትዮጵያውያንም ከዚህ ቪዲዮ መውጣት በኋላ ተረባርበው አሳክመውታል። ዱባይ ድረስ ሄዶ እንዲታከም ሆኖ ከሕክምናው መልስ ታክሞ መጥቶ ለምስጋና መጥቶ ነበረ። ግን ተመልሶ የመጣውን እና ለምስጋና የተመለሰበትን ሳይሆን ይዤላቸው የመጣሁት መጀመሪያ ላይ የመጀመሪያ ታሪኩን አቅርበን ታሪኩን ሲነግረን የነበረውን ስሜት ነው። ታክሞ መጥቶ ዛሬ በጥሩ ጤንነት ላይ በመሆኑ እጅግ ደስ ይለናል። ከዛ በፊት የነበረው ቪዲዮ ግን ከእናቱ ጋር ቀርቦ በእግረኛው ስቱዲዮ ይሄን ብሎን ነበር። አግዘኝ አባዬ ታምሜ መድኃኒት ይገዛልህ ስለነበረ ማለት ነው ስትለው በሱ በኩል ያለው መልስ ምንድን ነው?
እሺ ነው የሚለኝ።
እሺ።
አዎ፣ ግን በተግባር ሲሆን ምንም እንትን የለውም።
ምን ያህል ጊዜ ማለት ነው እሺ ብሎ ከጠፋ?
አንድ 2 ወር፣ 3 ወር፣ 4 ወር።
ለመጨረሻ ጊዜ መቼ ነው ያወራኸው?
አሁን በቅርቡ ተገናኝተን ነበረ። ያለፈው ቅዳሜ ተገናኝተን ነበረ። ከዛ እንትን ይዞ ወረቀት ይዞ ሄድ፣ የሕክምና ላይ ብሎ ወረቀት ይዞ ሄዷል። ከዛ በኋላ ሲደወልለትም በአብዛኛው ጊዜ ስልኩን አያነሳም።
1500 ብር ልስጥሽ ወይ ነው ያለው እሱ። 1500 ብር ላስገባላችሁ፣ ይኸው text ኡ አለ። 1500 ብር ላስገባላችሁ ነው ያላት ልጅቷን። እና ምንም አላልኩትም። እኔ ከኔ ጋር አያወራም፣ ከኔ ጋር አያወራም። አይቶ ማለት በቃ ምንም አላልኩም፣ ዝም አልኩ። እና አይደለም ከትምህርት ቤት ከምንም በላይ እንትን የሚለኝ ሰፈር እንኳን የሚቀርበው ሰው የለም። ውሃ ግቢ ውስጥ እንኳን ሊቀዳ ሲሄድ ጎረቤቶች ኧረ ቤቢ መጣ ውሃ እንዳይቀዳ ዞር በይ ቶሎ በይ እንዳይወድቅብሽ ነበር የሚባባሉት። እሱ ጋር መጠጋት ሁሉም ነው የሚፈራው ድንገት ስለሚወድቅ ማለት ይሄን ሁሉ ነግሬዋለሁ። ግን እሱ ጤነኛ ልጆች ስላለው የኔ ልጅ ይሙት ብሎ ስለፈረደበት እኔ ደግሞ እግዚአብሔር ይመስገን አሉኝ። እግዚአብሔር ለእሱ አባት ከአባትም አባት በላይ የሆኑ ልጆች ሰጥቶታል እግዚአብሔር። ስለዚህ
በአዲስ አበባ ካለ ትልቁ ቤተ ክርስቲያን ቦሌ መድኃኔዓለም ነው። የቦሌ መድኃኔዓለም ጸሐፊ መጋቤ መላከመዊ በቃሉ ያለው ይባላሉ። እዚህ ስቱዲዮ ላይ ቀርበው ቤተ ክርስቲያኑና በሰበካ ጉባኤ መካከል የነበረውን ግብግብ ብዙ ነግረውናል። ጠፋ ስለተባለው ስለጎደለው ብዙ ሚሊየን ብርም ብዙ ብላውን ነበረ። ከዛው ጋር ተያይዞ ደግሞ የቤተ ክርስቲያኑ የሰበካ ጉባኤ ምክትል ሊቀመንበር አቶ ማቴዎስን ያሉን አለ። ሁለቱን እንስማው፣ በተከታታይ ይቅረብ። በወር ስንት ያወጣል ለካህናት ደሞዝ?
ወደ 4 ሚሊዮን ምናምን።
4 ሚሊዮን ደሞዝ ይከፍላል።
እንደዛ ነገር ያው ቁጥሩን እንትን ባለንም
በትክክል ላይሆን ይችላል።
እና ምን ለማለት ፈልጌ ነው፣
ከዚህ የካህናት ደሞዝ፣ ከዚህ ሙዳየ ምጽዋት፣ ከዚህ ከምእመናን ስለታቸው ሰምሮላቸው ከገባ ብር ላይ ነው 40 ሚሊዮን ብር ጎደለ ያለው።
ጎደለ እያልኩት ያለሁት ይህ ምንድን ነው እያልኩ ያለሁት እኔ አይደለሁም እያልኩ ያለሁት ኦዲቶች ነው እያሉ ያሉት፣ ሪፖርቱ ነው እያለ ያለው። ይህን ለመሸፈን ነው። ይህ ገመናችን፣ ይህ ጸሐፊ ከቆየ አሁንም እኔ ርዕሴን አልለቅም። ይህ ጸሐፊ ከቆየ ይህን ሁሉ ዕዳ ያመጣል፣ ያስጠይቀን። በሚያሳዝን ሁኔታ ሁለት ሰበካ ጉባኤዎች 9 ዓመት ሰበካ ጉባኤ ነበሩ።
መሆን አይቻልም። 9 ዓመት
6 ዓመት ነው የሚቻለው ከሆነ እንኳን 9 ዓመቱ ነው። እኔ 9 ዓመቱ መሆኑን አይደለም የተቃወምኩት። ሲወጡ ስንት ቢያስረክቡ ጥሩ ነው? ቦሌ መድኃኔዓለም 140,000 ብር
አካውንቱ ላይ
ይህ document አለ። 140,000 ብር
ስለሌለ ነው ወይስ
9 ዓመት የነበሩ ሰበካ ጉባኤ አሁን ተቆርቋሪ ነን ብለው የሚጮሁ ከዚያ በኋላ የገቡት ግን በአመት በ3 ዓመት 30 ሚሊዮን ብር ነው የሰበሰቡት። በ9 ዓመት ስናመጣው 90 ሚሊዮን ቦሌ መድኃኔዓለም አጥቷል ማለት ነው። እንዴት እንደዚህ የሰበሰቡ 140 ሺህ ብር በ9 ዓመት ቆይተው 140 ሺህ ብር ቦሌ መድኃኔዓለም አስረክበው ዛሬ የመጣን ጸሐፊ ሌባ ነው ብሎ ለመናገር አፋቸው እንዴት ደፈረ?
ሲመረመር ጠፋ፣ ደብዛው ታጣ ያሉት 40 ሚሊዮን ብር አለ።
40 ሚሊዮን ብር የወጣበትን እንግዲህ ሰነድ ስላላገኙና ስላላገላበጡ እንጂ እሳቸው ከመምጣታቸው ፊት እሳቸው ከመጡ በኋላ ስራ እሳቸው ከመጡ በኋላ ምንም ስራ አልተሰራ። ቅድም የልማት ኮሚቴዎቹ እንዳስቀመጡት ምክንያቱም ስራውን pause አድርገውታል።
አቶ ማቴዎስ የትግራይ ተወላጅ የነበሩ ካህናትን ወደ ግቢም እንዳይገቡ እንዳይሳለሙም ደብዳቤ ጽፈው ተነቧል ቪዲዮ ላይ። ለምን እንደው ሰው በወንጀሉ ሊጠየቅ ይችላል። ቤተክርስቲያን አትሳለም ብሎ ለመጻፍ ድፍረቱን ከየት አመጡት ብዬ ነው። እርስዎ
እጅግ በጣም ጥሩና ደስ የሚል ጥያቄ ነው። ይሄ አገራዊ ጉዳይ ነው። በወቅቱ ቦሌ ደብረ ሳሌም ላይ የመጣ ችግር አይደለም። በወቅቱ በነበረው ችግር ላይ የነበሩ ሰራተኞች ግማሾቹ ከስራ መደባቸው ላይ ጥለው ሄደው፣ አንዳንዶቹ ደግሞ ወደ ሌላ ቦታ ሄደዋል። በዛ ሰዓት ላይ ሌሎቹ ደግሞ ታስረዋል። በወቅታዊ ችግር በታሰሩበት ሰዓት ቤተክርስቲያኗ አገልግሎቱ እንዳይቋረጥ አገረ ስብከቱ ሰው መድቦበታል። ሰው መድቦበት ባለበት ሰዓት ላይ በተመደበበት ስራ መደብ ላይ ሲመጣ ሌላ ሰው ተመድቦበት ያገኘ አንድ መርጌታ ከአለቃው ጋር በምን ጉዳይ እንደተገናኙ አላውቅም።
ተገናኝተውም የሚያውቁ አይመስለኝም እስከማውቀው ድረስ። ሌሊት ለቅዳሴ ነሐሴ 1 ነው፣ ሐምሌ 30 ለነሐሴ 1 አጥቢያ ከማረፊያ ቤታቸው ወደ ቤተ መቅደስ ሲገቡ በኮብልስቶን ውስጥ ተመተው ወደቁ የሚል ሰማን። ጠዋት ሄደን ያው የተደረገው ድርጊት እውነት ነበረ። ሰውየውም በዛ ሰዓት ላይ ሊያመልጥ አልቻለም፣ ተያዘ። ለጥበቃዎቹ ጥንካሬ ከአጥሩ ውጭ ሄዶ ሄዶ እንግዲህ ይሄን ለማድረግ ይሄ ሰውዬ አድብቶ ሲመጣ ጾታውን ቀይሮ ቀሚስ ለብሶ ቦርሳ አድርጎ ሻሽ አድርጎ ብዙ ነገር ያው መቼም በ social media ው ላይ
ቀሚስ ነው የለበሰው።
በ social media ላይ ታይቷል። አዎ እንዲህ አይነት ስራ ተሰራና ይህ ስራ ከተሰራ በኋላ ምንድን ነው የሆነው? ማህበረ ካህናቱም ህዝብ እንትኑም ምዕመኑም ተቆጣ። ከዛ በኋላ ማጣራት ስራ ይሰራ ተብሎ ሲባል ከነዚህ ሰዎች ጋር ብዙ ነገሮች አሉ ተብሎ አጣሪ ኮሚቴ ይሰየም ተባለ። በግብታዊነት ወደ ሰበካ ጉባኤም አልመጣም። ወይም ወደ ካህናቱ ራሱን በራሱ ከነዚህ ሰዎች ጋር ቆመና እናስቀድስም ይጣራለን፣ ነገም በእኛ ላይ ችግር ይደርሳል ብል ሁሉም ስጋት አደረበት። ከዛ እነዚህ የተባሉ ሰዎች ይሄ ደብዳቤ ተጽፎ ወደ ሰበካ ጉባኤ ቀረበ።
እግረኛው ሚዲያ በተለየ አዳዲስ ታሪኮቹን አስተማሪ ሰዎች ከየትኛው ሙያ ወደ የትኛው ሙያም እንደሄዱ የሄዱበትንም ምክንያት ያቀርባል፣ አስተማሪነት ስላለው። በዚህ ዓመት ካቀረብናቸውና ካቀረብናቸውም በኋላ ከታገዙ አባት አንዱ ካህን እያሉ አሃዱ አብ ብዬ መቀደስ ስችል ይሄው ትጥቅ ታጥቄ ጥበቃ ላይ ነኝ ብለውኝ ነበረ። አንድ አባት በእግረኛው ቄስ አዳነ መልኬ ይባላሉ። እግረኛው ሚዲያ ላይ ቀርበው ነበረ። ከዛ ቪዲዮ በኋላ ደግሞ ያን ቪዲዮ አይተው ኧረ እንዲህማ አይሆንም እስካሁንም ስላልሰማሁ እንጂ ብለው ብፁዕ አቡነ ሳዊሮስ የሸገር ሲቲ ሊቀ ጳጳስ ናቸው። በሳቸው ሀገረ ስብከት ስር ባለው አቡነ ኪሮስ የሚባል ወደ ጣፎ መስመር ባለ ቤተክርስቲያን ውስጥ ከጥበቃ ስራ አውጥተው ወደ ቤተክርስቲያን አገልግሎት መልሰዋቸዋል። እንባቸውንም አብሰዋል። ይህን ስላደረጉ ስለረዷቸውም እናመሰግናለን። እኒህ አባትም እዚህ ቀርበው ልጆቼን ለማሳደግ ብዬ መስቀል በሚይዝበት እጄ መሳሪያ ታጥቄ ይሄስ እንዴት ይሆናል ብለው አልቅሰው ነግረው ነበረ። ችግራቸው ስለተፈታ ደስ ብሎናል። ደግሞም ለችግራቸው መፍትሄ ስለሆንን እንደ እግረኛው ማህበራዊ ኃላፊነታችን ነው። ይሄ ስለሆነም ኮርተናል። ግን የእሳቸውን interview ላስታውሳችሁ በጥቂቱ። አስቀዳሽ ተኳሽ እርስዎን ይመለከታል። እዚህ ጋር
ያው እንግዲህ ሊሆን ሆነ ብለን ማለት እንችላለን።
አራሽ፣ ቀዳሽ፣ ተኳሽ ካህን ነዎት፣ ጠበቃ፣ ቀዳሽ፣ ተኳሽ ሶስቱንም አሉበት ብዬ ነው።
ምን ይደረግ ይሁን።
ይፈቀዳል ግን ካህን ተኩሶ መግደል?
አይፈቀድም።
እንደው ህይወት አስገድዶት ነው።
ህይወት አስገድዶኝ ነው። ልጆቼ ረሃብ ሲሞቱ ጾም ሲያድሩብኝ ከጓደኞቼ ልጆች ጋር የእኔ ልጆች አንገታቸውን ሲደፉ በረሃብ እኔም ደግሞ አልቻለኝ ብሎ ያለ ስራ የገባሁት እንጂ መሳሪያማ አይገባኝም። የእኔ መሳሪያ ይህች ናት፣ ይህች ናት። ሲጨንቅ መቼም የማይደረግ ነገር የለም። ጨንቆኝ ነው እንጂ መሳሪያ ለእኔ አይገባኝም። መሳሪያ ጸሎቴ፣ መሳሪያ ዳዊቴ ይህች ናት እንጂ ሌላ አልተሰጠኝም። እግዚአብሔር መጀመሪያ ሲሰጠኝ ይህችን ነው ጸጋ ብሎ የሰጠኝ። በእቺው ላይ ግን እንቅፋት መጥቶብኝ ነው።
መምህር ያሬድ አደመ ከነ በጋሻው ደሳለኝ ጋር ብዙ ብዙ ስሙ ይነሳል። እንደውም የነ በጋሻው የነ ትዝታው ቡድን መሪ ነውም ይባል ነበረ ከተሐድሶ ክንፍ ጋር። ኢየሩሳሌም በሄድንበት ጊዜ እዛ ስቱዲዮ በቀራንዮ ዙሪያ ከኢያሪኮ መልስ ከቤተልሔምም አቅጣጫ በጎልጎታ ክበብ ቁጭ ብለን ለ interview ጠይቄው ፈቃዱንም ሰጥቶኝ እዚህ አዲስ አበባ እግረኛው ስቱዲዮ ተገናኝተን ጠይቄው ነበረ። በኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝነትህ ነህ ወይስ እንደምትታማው ወደ ተሐድሶ ሂደሃል ብዬው ነበረ። ያለኝ ብዙ ነው። አታስበው አጠርጥረኝም አንተ ብሎኛል። ለእኔ ያለኝን የተወሰነውን ግን እናንተም ስሙት። በጋሻው ደሳለኝ እኔ officially ፓስተር ሆኖ ሲመጣ ሚሊኒየም አዳራሽ officially፣ ከዛ በፊት ሀሜት ነበር የምሰማው፣ የራሱ church አለው አሮማ እንደዚህ እንደዚህ። እንደኛ ነው የሰማኸው ወይስ ቀደም ብለህ ነው በአስተምህሮ ልዩነት እንደዚህ እንደዚህ የተፈጠረው? መቼ ነው አንተ የእሱን ቅድም ለይቶለታል፣ በቃ አላጭበረበረም፣ አላምታታም፣ ሲያምንበት ቀሚሱን ጣለ፣ ጥሎ ወጣ አልከው። ይሄን እኛ በቅርብ ነው እኔ በቅርብ ነው ያየሁት። አንተ መቼ ነው ታውቀው የነበረው?
ምንድነው አገልግሎቱ ተከለከለ። የትም የትም አታገለግልም፣ ቆም አይደል? ሲቆም ያው እኔም ያ ሲዲ ፋብሪካውን ጉድጓድ ቆፍሬ ነው እንዲሰራ ያረኩት። በጣም busy ሰዓት ነው። I think እንደምሰማው ሌሎች አስተምሮዎች ጋር የመሄድ፣ የመማር፣ የማንበብ tendency ዎች እንደነበሩ፣ ከዛ በኋላ ግን ይሄ የመሸሽ፣ ምክንያቱም እኔ ምንም አሁን የኔን አቋም ሄደህ በጋሻውን ብትጠይቀው ወይ ትዝታው ይነግርሃል። ስለዚህ ምክክሩ ወይ ከኔ ወይ ከቀሲስ አሸናፊ ወይ ከምርቴ ጋር አይደለም ለምን የኔ አቋም ይታወቃል። ደግሞ መሰክራለሁ ስለ ምርቴ፣ ስለ ቀሲስ አሸናፊ። ያው ዝም ብሎ አንዳንድ ሲያብጠለጥሏቸው ይገርመኛል። ስለ ዳግማዊ አይነቱ ዘማሪ ምንም የሚያውቁት ነገር የለም።
ምርትነሽ አሁን ኢትዮጵያ ኦርቶዶክስ
ታገለግላለች። ምንም እሷ ምንም ጆሮዋን ብትቆርጠው ሌላ አስተምሮ ልትሰማ የምትችል ልጅ አይደለች። እድገቷም ምኗም same thing ቀሲስ አሸናፊ ገብረ ማርያም። So ከኛ አየህ አቋም ስለሚታወቅ ምክክሩ የለም። እኛ እንዲህ ልንሆን ነው፣ እንዲህ ልንደረግ ነው ብሎ ቁጭ ብሎ የተነጋገር ነው። መሸሽ ነው። እየተሸሸ እየተራቀ እየተራቀ አሁን አገልግሎቱ አያገናኘንም። ስራ እዚህ ላይ ትልቅ የ50 ሚሊዮን ፕሮጀክት ይዘህ ነው የምትንቀሳቀሰው። ከዛ ምልክቶች መስማት፣ እነ እከሌ ጋ ይማራሉ፣ እነ እከሌ ጋ እንዲህ ነው እንዲህ ነው የሚሉ ወሬዎችን መስማትና አንድ ለምሳሌ በጋሻው የልጁ ልደት ላይ፣ ስለዚህ ነው በጋሻው ማደንቀው፣ አላታለ በቃ ሳይመስለውና ወይ በራሱ መንገድ ጌታ ጠራኝ ባለበት ሰዓት ላይ አላታለለም። አንትን ብሏል እስከነበረበት። አንተ በጋሽ ስለ ቶማስ ዘመራስ የሚባል ጻድቅ ሲሰብክ ብትሰማ እኮ ታለቅሳለህ። እነ ትዝታው የሰሯቸው የእመቤታችን መዝሙሮች ማን ሰርቷቸዋል? እውነቴን ነው የምልህ። እና በዛ ሰዓት ላይ ስለ ቅዱስ ሚካኤል የተሰሩ መዝሙሮች አሉ። ምንም የማታለል ተግባር አልነበረም። ሊኖሩ ይችላሉ፣ እያታሉ ይኖሩ። የኔም ጸብ እሱ ነው። እኔ አንድ ሰው ክርስቶስን ሰብካለሁ ካለ ወጥቶ ይስበክ። እኔ አሁን ምንድን ነው የሚቻለው? ለምን ነው የማታለው? ከዛ አይቆረስልኝ እንጀራ፣ የራሴን እንጀራ ነው የምበላው። ሰው ምንድን ነው የሚከለክለኝ? ማን ነው የሚከለክለኝ? መንግስት መብት ሰጥቶኛል። መብት የማልጠቀምበት ምክንያት ምንድን ነው? እዛ የልጁ ልደት ላይ በተለይ ብዙ ነገር ስናይ እኔም ቀሲስ አሸናፊም አይ በቃ የበጋሽ መስመር ይሄ ነው።
ምን ለምሳሌ ንገረኝ።
አይ ሌሎች ተጋባዦች የፕሮቴስታንት መምህራን ምናምን ተጋባዦች ነበሩ ምናምን ሲሉ በቃ ወስነዋል ማለት ነው እንጂ የእኛ አቋም ስለሚታወቅ ከእኛ ጋር ቁጭ ብሎ በሉ እንዲህ ልንሆን ነው እንዲህ ልንደረግ ነው የሚል ነገር ምክክር የለም። በቃ ርቀቱ እየበዛ መጣ።
እግረኛው ሚዲያ እዚህ አዲስ አበባ ስቱዲዮ ድረስ እየጋበዘ እዚህ ኢትዮጵያ ውስጥም ባህር ዳር ሁኑ ጅማ ባላችሁበት እየመጣ ፕሮግራሞችንም ከመስራት ባለፈ ደግሞም ደንበር የለንም ብለን ከኢትዮጵያም እየወጣን ፕሮግራሞችን እንሰራለን። ዱባይ ድረስ ሂደን አግኝተናት በሁለት ክፍል የሄደ የህይወት ስኬቷንና ከየት ወደ የት እንደመጣች የነገረችን ኬኔሳ ሙሉነህን interview ማቅረባችን ይታወሳል። ኬኔሳ ሙሉነህ በብር ቢሊዮነር በዶላር ሚሊዮነር ሴት ናት። ፍጹም ስኬታማ። ወላጆቿን ለማስደሰት ብላ 5 ዓመት ዩኒቨርሲቲ ጤና ተማረች። ህልሜን ልኑር ብላ ደግሞ ወደ ራሷ ቢዝነስ ተመለሰች። አሁን እየኖረችበት ያለው ሙያዋ ድርጅት ትፈጥራለች፣ ድርጅት ትሸጣለች። የራሷ የ textile company ም አላት። ለወፋፍራም ሴቶች የሚሆን plus size የሚባል ልብሶችም ታመርታለች። ግን ብዙ ብላን ነበረ። ትንሽውን ግን እናስታውሳችሁ። ሙሉውን ካሰባችሁ ወደ ኋላ ሂዳችሁ እግረኛው ላይ አለ ቪዲዮ። ኬኔሳ ሙሉነህ በዱባይ ያለችን ይሄን ነው። ችግር የቢዝነስሽ ምንጭ ነው። ምን ማለት ነው? እሱን አብራሪልኝ። አንድ ሰው ተቸገረ ማለት ብር አገኘ ማለት ነው ወይ? እንዲያውስ ተቸገረ፣ ተራበ፣ ተጠማ፣ ታረዘ አይደለም ወይ ነው የኔ መረዳት። ያንቺን ንገሪኝ ኬኔሳ።
በዚህ ዓለም ላይ ችግር ሲባል ሰው እኛ የሚመስለን ችግር ቁጭ ብሎ ችግሩን በቃ እያሰላሰል ነው መቸገሩን ነው የምናውቀው። ግን ችግር የቢዝነስ ምንጭ ነው። ሁሌ አንድ ችግር problem ተገኝቶ ነው። በዛ መፍትሄ ይገኝና መፍትሄው ለብዙ ሰው ጠቃሚ ከሆነ ይሸጣል። ልክ እንደ plastic surgery ማለት ነው። ብዙ ሰው አፍንጫውን ካልወደደ መፍትሄ ይፈለገ፣ ቆይ እስኪ አፍንጫ ማስተካከል እችላለሁ፣ በቃ ቢዝነስ ይሆናል ማለት ነው። ችግር ፈታው። ሌላ ችግርም ቢያመጣም አንዱን ችግር ፈታው። ብዙ ቢዝነስ፣ ብዙ አይደለም፣ almost ሁሉ ቢዝነስ እንደዚህ ነው የሚጀመረው። ወይንም ችግር ይፈታል ወይንም ችግር ይፈለግና አንዳንድ ጊዜም create የሚደረግ አለ። አሁን እንደ ፈረስ እኛ ሀገር ችግር መሆኑ ድሮም አይገባንም ነበር። ሰው አንድ ቴሌፎኔ ላይ app ቢኖረኝ ደስ ይለኛል ያለ ሰው የለም። ግን ችግሩን ፈጠሩ እና solution
ፈረስ ትራንስፖርቱ ማለት ነው።
Application ነው፣ አይሰራም። እኔ የኢትዮጵያ ቁጥር ስለሌለ በሌላ በሀገር ቁጥር ብቻ ነው የሚሰራ እስካሁን ድረስ።
እዛ ሄደሽ ማለት ነው።
ግን idea ው perfect፣ በጣም ቆንጆ concept ነው። ወይንም ችግር መፍጠር ያስፈልጋል፣ ወይንም መፍትሄውን መፈለግ ያስፈልጋል። አንዱ ከዚህ ሁለት አንዱ።
አንቺ መፍትሄው ላይ ነሽ።
እኔ መፍትሄው ላይ ነኝ፣ ግን ካስፈለገ ችግሩንም መፍጠር እችላለሁ።
ተይ እባክሽ።
Demand ይባላል። Demand ይፈጠራል። አሁን እንደገና እንግዲህ ወደ surgery ው ከተመለስኩኝ ይሄ መፍትሄ መሆኑ ሰው አያውቅም ነበር። ሰው እስካላቀረበ ድረስ አያውቅም ሰው። እውቀቱን share ስናደርግ አሀ ለካ ችግር ተፈጠረ፣ ያኔ መቀየር እኮ እችላለሁ ሲባል ያኔ ነው ሰው እንደ መፍትሄ ብሎ የተገነዘበ። በቃ እንደዚህ ነው። ወይንም ችግር ይፈጠራል ወይንም መፍትሄ ይፈለጋል።
በጣም የምንወደው፣ በጣም የምናከብረው፣ ሁሌ በገባበት ሁሉ አሸናፊ፣ በሽምግልናው በቢዝነሱ ቀድሞ የሚታወቀው ደግሞ በሩጫው ነው። ሻለቃ አትሌት ኃይሌ ገብረስላሴ በእግረኛው ስቱዲዮ ሳይሆን እሱ ባለበት በኃይሌ ግራንድ ሆቴል ላምበረት አካባቢ በቢሮው ደግሞም በጂም ቤቱ ተገናኝተን እኔንም የአካል እንቅስቃሴ እያሰራኝ፣ የለም አካል እንቅስቃሴ መስራት ያለበት ሰው እንዲያውም እንዳንተ አይነቱ ነው፣ የበለጠ መጠንከር አለብህ ብሎ መክሮኛል፣ አስተምሮኛል። ከእሱ ጋር መዋል እሱንም መጠየቅ መታደል ነው ለኔ። አግኝቼዋለሁ። እሱም ደስ ብሎት እሱም ቤተሰቦቹም እግረኛውን እንደሚከታተሉ አድንቆኝ አብርትቶ ነው የተለያየ ነው። ካለኝ ብዙ ነገር ጥቂቱን ለማስታወስ ያክል ላቅርበው። ያለኝን ብዙውን ነገር ደግሞ የቅርብ ጊዜ ቪዲዮም ስለሆነ እሱን ተከታተሉልኝ። ይቅር ባይነት፣ መቻቻል፣ መነጋገር የለም ኢትዮጵያ ውስጥ አልከኝ። ከሰሞኑ ደግሞ ከዚህ ከኦሎምፒክ ኮሚቴው ጋር በተያያዘ ስምህ ተደጋግሞ ሲነሳ ነበረ። እንዲያውም ራሱ የኦሎምፒክ ኮሚቴው ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ የእንነጋገር ደብዳቤ ሁሉ ጽፈው አንተ እንዳልተገኘህ ሰምቻለሁ። አንድን እንነጋገር የሚልን ጥሪ ያልተቀበልክ አንተ ራስህ አይደለም ወይ ብዬ።
በጣም የሚገርም ነው። እነሱ ወረቀቱ እኔ ጋር ሳይደርስ ወረቀቱ ለአደባባይ ወጥታለች። አደባባይ ወጣችው ምን እንደሆነ ታውቃለህ? እንበለውና ስለማይመጣም ለእንትን አጋልጠን እንስጠው የተባለች እኮ ለሚዲያ አጋልጠን እንስጠው። ሁለተኛ እኛና እነሱ ምንም ጸብ የለንም። ባይገርም እዛ ኦሎምፒክ ኮሚቴ ውስጥ ያሉ በሙሉ እኔ ወዳጆቼ ናቸው። ግን በቃ እዛ ቤት ውስጥ injustice አለ። ፍትህ አላሰፈናችሁም፣ ልክ አይደላችሁ፣ የተመራረጣችሁ ይሄ እንትን አይነት በቃ የሌለ ነገር ቤት ዘግተህ በር ዘግተህ እንደው ብታየው በዛ ውስጥ ያለው ነገር ለእኔ ትንሽ በቃ shock ያደርገኛል። እንዴ አንዱ እኮ ተመራጭ እኔ አልነበርኩም እንዴ? ምክትል ሊቀመንበር እኮ የተመረጥኩ እኔ ነበርኩ። በኋላ እንደው አልተመረጠም ተባልኩ እንጂ የሌለ ነገር ነው። አንተ እንዴ ፉጨት እንደዚህ እንትንን ይገልጠዋል።
ተክለ ሃይማኖት
No way።
ወደድከው?
ወደድከው አይደለም፣ this is ነው በቃ እዛ እንትኑ ላይ ካለው አሁን ለምሳሌ ያህል እንደዚህ በ instrumental ብቻ ከምታቀርበው በአንተ ፉጨት ቢቀርብ ለዚህ ለአሁን ለኦሎምፒክ
ወደሞ ወቅቱ ነው፣ ወቅቱ ነው።
አስተላልፍ።
አስተላልፍ።
አሁን ለመሰለህ እስከ መጨረሻው ጨርሰው። በጣም በጣም excellent። በል ፍጠን፣ አይዞህ።
በ2016 የተሰሩ ቪዲዮዎች እነዚህ ነበሩ። የቀነጫጨብ ናቸው ማለት ነው። የሰራናቸው ቪዲዮዎች ግን በጣም ብዙ ናቸው። 2017ን እየጀመርን ነው። በተለየ ከእስካሁኑም ደግሞ በተሻለ በአስተማሪ፣ አዝናኝ፣ ቁም ነገርና ትምህርት ያዘሉ ፕሮግራሞችን፣ ሰላምና ፍቅር የሚሰብኩ ቪዲዮዎችን ይዘን ለመምጣት ዝግጅታችንን ከወዲሁ ጀምረናል። አብራችሁን እንደ ከዚህ ቀደሙ አብራችሁንም እንድትዘልቁ እንጋብዛለን። የምንጀምረው አዲሱ 2017 ዓመተ ምህረት ከምንጊዜውም የተሻለ ከየህልማችን ከምናስበውም ጋር የሚያገናኘን ዓመት እንዲሆንልን እንመኛለን። እግረኛው ሚዲያ መልካም አዲስ ዓመት ይላችኋል። ስለነበረን ቆይታ አመሰግናለሁ። እንደ ሁልጊዜው የተለየ ታሪክ ካላችሁ ተነግሮ የሚያስተምር ወይ በታሪካችሁ ልትታገዙ ስለምትችሉ ከስር ባለው ስልክ አግኙን። ምርትና አገልግሎታችሁንም ለማስተዋወቅ ይሄው ስልክ ያገናኘናል። ተክለ ሃይማኖት አዳነ ነበርኩ።